በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ይህ ገጠመኝ ትናንትና ያጠናቀኩት ገጠመኝ ነው። ዛሬ ያቀረብኩትም በጉጉት የሚጠበቅ ገጠመኝ ስለነበረ ነው። በቤተሰቦቻቸው፣ በዘመዶቻቸው። እንግዲህ ይህን ገጠመኝ ስትሰሙ ምን እንደሚሰማችሁ ባላቅም ገና እንደጀመራችሁት የሚሰማችሁን የ10 ደቂቃውን የ20 ደቂቃውን ስታዳምጡ የተሰማችሁን እየጻፋችሁ ብትሄዱ ደስ ይለኛል። በየ10 ደቂቃው በየ20 ደቂቃው የሚሰማችሁ ብትጽፉ፣ የመሰላችሁ ብትጽፉ ደስ ይለኛል። ለምን እኔም እንደናንተ ስሜታችሁ መጋራት እፈልጋለሁ። 104ኛ ገጠመኝ ነው። እግዚአብሔር ስሙ የተመሰገነ ይሁን። ከፊታችን ያሉት ሳምንታት የ2018 መቀበያ ናቸው። ንስሐ ያልገባችሁ ንስሐ ግቡ። እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰታ ጾም ፍቺ በሰላም አደረሳችሁ እያልኩኝ ከፊታችን ያሉት ሳምንታት የንስሐ ብቻ ሳይሆን የመታረቅ፣ አጠቃላይ ከአምላክም ከሰውም ጋር ከራሳችን ጋር የምንታረቅበት ያድርግልን። መልካም ቆይታ። አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን። ወንድምና እህት ናቸው። ታሪኩን እያጦዙ እስከ መጨረሻ ይዘው የሚሄዱት ወንድምና እህት፣ ታናሽ ወንድምና ታላቅ እህት። ቤት ውስጥ እነሱ ብቻ ነው የሚኖሩት። ቤቱ ቪላ ቤት ነው፣ ግን ኑሯቸው የቪላ ቤት አይደለም። ያ ማለት ቤታቸው ውድ ቢሆንም ወይም ቤታቸው አሪፍ ሰፈር ውስጥ ያለ ቤት ቢሆንም እናትና አባታቸው ከሞቱ በኋላ በተማሩት ትምህርት ስራ እያፈላለጉ መቀጠር ብቻ ነው ያላቸው እድል የሆነባቸው። የመንግስት ሰራተኞች ስለነበሩ የእናትና አባታቸውን ጡረታ በተወሰነ መልኩ እሱን ነው የሚያገኙት የነበረው። አባትየው ከሞቱ በኋላ እናትየው ጡረታ ይቀበሉ ነበረ። እናትየው ሲሞቱ ጡረታውን ተዉትና የግል ስራቸውን ማሯሯጥ ጀመሩ። ወንድሟ ይሰራል፣ ግን ከስራ ይባረራል። ስለ እናትና ስለ አባታቸው በኋላ እመጣበታለሁ። ለምን ሞቱ፣ እንዴት ሞቱ፣ እንዴት ይኖሩ ነበር የሚለውን በኋላ እመጣበታለሁ። የሚመልሰን ቦታ ስላለ ነው። ወንድምየው ወይም ደግሞ ወንዱ ስራ ይገባል፣ ይባረራል። ምክንያቱም የመጠጥና የሲጋራና የጫት ሱስ አለበት። በዛ ላይ ፕሮቶኮሉን አይጠብቅም። ድርጅቱ የሚፈልገውን አለባበስና አነጋገር አይጠቀምም እየተባለ በስነ ምግባር ወይም ደግሞ በስራ ethics፣ የሙያ ስነ ስርዓትና ስነ ምግባር ምክንያት ይባረራል። በዚህ አጋጣሚ የድርጅት የሙያ የስራ ethics መኖሩ በጣም ጥቅም አለው። አንደኛ ድርጅቱ customer ኦቹን በሚያስተናግድበት ሰዓት ስርዓት ይኖረዋል። የውስጥ ethics አለ፣ የውጭ ethics አለ። የውስጥ ethics ማለት ሰራተኞቹ እርስ በርስ ለድርጅቱ ያላቸውን ንጽህና፣ አመለካከት፣ ጥንቃቄ፣ ንብረት የሚባል ethics አለ። ቀጥሎ ደግሞ ከ customer ኦቻቸው ጋር ደግሞ ethics አለ። በዚህ ጉዳይ ላይ ከስነ ልቦና ጋር በተገናኘ አንድ ስልጠና የማግኘት እድል አጋጥሞ የነበረ ዝም ብዬ ተጋብዤ የሆነ መስሪያ ቤት ላይ የሙያ ስነ ምግባር ትምህርት ተምሬያለሁ ነው፣ ቆይቷል። የዛሬ 10 ዓመት ምናምን ይሆነዋል። እና መማር እፈልጋለሁ ብዬ ለአንድ የመንግስት ሰራተኛ ስለነገርኩት፣ ዛሬ ስለምንማር ለዋናው ሰው ስለነገርኩት ይምጣ ይማር ችግር የለውም ብሎኛል ነው የተባለው። እና የሚገርማችሁ ዩቲዩብ መክፈት ስለፈለግኩ የዛን ጊዜ ነው የተማርኩት የሙያ ስነ ምግባር፣ ራሴን እንትን በዛ ዓለማዊ የሚባለውን ስነ ምግባር መማር ስለምፈልግ ነበር። እና ከተማርኩት ከ3 ዓመት ነው ከ2 ዓመት ከ በኋላ ነው ዩቲዩብ የከፈትኩት። እንግዲህ እስካሁን ድረስ ዩቲዩባችን በጣም ስነ ምግባሩን የጠበቀ፣ ስነ ስርዓቱን የጠበቀ የሆነው የሙያ ethics፣ የዩቲዩብ ethics፣ YouTuber ሳይሆን መምህር መባል መፈለጌን ራሱ ያሰለጠነኝ ይሄ ethics የሚባለው ነገር ነውና በዚህ አጋጣሚ መምህር ፋንታሁን በጣም አመሰግናለሁ። ወደዚህ እንምጣና ይሄ ልጅ በዚህ ሙያ ተገምግሞ እየወደቀ ነው። እቤት ተቀማጭ የሆነው እቤት ይቀመጣል፣ ያጨሳል፣ ይቅማል። እህቱ ተቃራኒ ነች። እሱ ዱርዬ፣ እሷ መንፈሳዊ አይደለችም፣ ግን ዓለማዊ ጨዋ ናት።
መንፈሳዊ አይደለችም፣ ግን የቤት ውስጥ የመንደር ጨዋ ታውቃላችሁ፣ ስነ ስርዓት ያላት ልጅ ነች። እና እንደዚህ አይነት ጸባይ ያላቸው እህቶች መናፍቃን ካገኟቸው በጣም ነው ማዝነው። ድንገት አፍቅረው ሲከዱ በጣም ነው ማዝነው። ማለት ጨካኝ ነው የሚሆኑት። በጣም ጨዋ ሆነው ሲከዱ፣ አፍቅረው ንጹህ ፍቅር ሰጥተው መጥፎ ነገር ሲያጋጥማቸው ብቻ ይህ መንፈሳዊ ሕይወት የሌለው ጨዋነት ለመጠቃት ቅርብ ናቸው። ግን እግዚአብሔርን ሲያውቁት፣ ሰንበት ትምህርት ቤት ኮርስ ምናምን እንደዚህ ተምረው መንፈሳዊ ሕይወት ሲኖሩ አትችሏቸውም። በጣም አሪፍ ነው የሚሆኑት። እና እንደምንም ብላችሁ ሰፈራችሁ ውስጥ እንዲህ አይነት ባህሪ ያላቸው ልጆች ካሉ ወደ ቤተ ክርስቲያን ውሰዷቸው ሳይጠለፉ። እህቱ እንደዛ ናት። ታዝንለታለች፣ ትወደዋለች። በጣም ነው የምትወደው። የአባዬ ማስታወሻ ነው የምትለው አባቱን ስለሚመስል ሁሉ ነገሩ አባቱ ነው፣ አካሄዱ፣ አነጋገሩ ምናምን። እና እሱን ስታይ በእድሜያቸው የ10 ዓመት የ8 ዓመት ልዩነት አለ። በእሱና በእህቱ መካከል ሁለት እህቶች ሞተዋል። የዚህንም እመጣበታለሁ ለምን እንደሞቱ። አጠቃላይ አራት ሰው ከዛ ቤት ተሰናብቷል። እና ሀዘን የወረረው ቤት ነው። ግን ያም ሆኖ ልጁ በቃ ምንም አይመስለውም። በዚህ ተናዶ ነው ተበሳጭቶ ነው የሚያቅመው የሚጨሰው አይደለም። እያሉ ያደረገው የነበረው ነገር ነበረ። ቤተሰብ እያለ፣ እህቶቹ እያሉ፣ ሁለት እህቶቹ እያሉ ያደርገው የነበረው ነገር ነው። እና በእነሱ ምክንያት አይደለም እንደዚህ ሆነው ለማለት ፈልጌ ነው። ግን ታዝንለታለች የሚባለው በሁለት ነገር ነው። እሷ የሚመስላት በዚህ ምክንያት ነው አዝኖ ምናምን የሚመስላት። ሌላው ደግሞ የምትወደው እንዳልኳችሁ አባቱን ስለሚመስል ቢሆንም ታውቃለች፣ ብር ስትሰጠው ለጫት እንደሚያውለው፣ ለሲጋራ እንደሚያውለው፣ ግን የባሰ ሌላ ነገር ውስጥ እንዳይገባ እያለች "Sister፣ ዛሬ ብር የለም እንዴ?" ምናምን ሲላት "ለምን ፈልገው ነው? በእናትህ ከዚህ ነገር ውጣና እስቲ ስራ ግባ" ትለዋለች። "ሞክሬ ነበር እኮ፣ እያባረሩኝ ነው እኮ። ከሱስህ ስላልወጣህ እኮ ነው። እኔ ትቼ እኮ ነው የምገባው። ምን ነግሮኛል አለቃህ እኮ ደውሎ ኪስ ውስጥ ጫት ቅጠል ይዘህ ገብተሃል ሲቀምክ የተገኘኸው" ምናምን ትለዋለች። እና ይልና ይተዋል። ይሄ ከእህቱ ጋር ያላቸው አነጋገር ነው። ከዚህ በላይ በኃይል አትናገረውም፣ በኃይል አይናገራትም። ይሄ ነው በቃ ንግግራቸው። "Sister፣ ጓደኛዬ ይመረቃልና ሱፍ መግዣ ብር አምጪ" ነው የሚለው። "እሰጥሻለሁ፣ ስራ ስቀጠር እሰጥሻለሁ" ይላታል። እንደሚሰጣት ደግሞ ታውቃለች። ግን ከየት አምጥቶ ነው የሚሰጠኝ ብላ አታስብም። እና ሲሰጣት ደግሞ ትቀበለዋለች። ለምን? ነገ ስጪኝ ሲላት እንደምትሰጠው ስለምታውቅ ደግሞ መልሳ ራሷ። ከዚህ ውጪ ሌላ ነገር አትቆጣውም፣ አትናገረውም፣ ምንም አትለውም። ሴት እንዲቀርብ ትፈልጋለች። ሴት ልጅ ወንድ ልጅ ባህሪ ትቀይራለች፣ ትገራለች። ሲያፈቅር እረፍ ስትለው እሺ ይላል። በተለይ ፍቅር ከያዘው ጥሩ ነው ብላ ስለምታስብ ፍቅር እንዲይዘው ያልሞከረችው መንገድ የለም። እህቶ ጓደኞቿን እያመጣች በሆነ system ውስጥ ልትከተው ትፈልጋለች። Graduation ስትጠራ፣ ድግስ ስትጠራ ና አብረን እንሂድ፣ የሆነ የሚያስፈራኝ ጉዳይ አለ፣ የሆነ ልጅ ይከታተለኛል፣ አብረን እንሂድና አብረን እንመለሳለን እያለች አውቃ የሚከተላት ጎረምሳ እንዳለ አስመስላ አብራው ትሄዳለች። ግን ምን ይላታል መንገድ ላይ? "አሃ፣ ታዲያ አሪፍ ነው፣ ይከተልሻ፣ ምን ችግር አለው እንዴ? አንቺ እህቴ እኮ ማግባት አለብሽ" ይላታል። "ታላቃችን እኮ ነሽ፣ አንቺ ሳታገቢ ታዲያ እንዴት ነው ልንሆን ነው?" ምናምን ይላል። "የምርህን ነው ታዲያ? እንደዚህ የሚያስፈራራኝን የማልፈልገውን ሰው ላፍቅር ላግባት?" ትለዋለች። እሱማ እህቴ የማትፈልገውን ሰውማ ማግባት የለባትም ይላል ደግሞ መለስ አድርጎ። ይሄ እንዳለ ሆኖ ወደ ዋናው ገጠመኝ ስንገባ ቤተሰቦቼ፣ በጣም ዋናው ጡዘት እዚህ ጋር ነው የሚጀምረው። ጫት ቤት አንድ የሚያውቀው ልጅ አለ። ጫት ሲቅም ተሰብስበው ሺሻ፣ ጋንጃ ምናምን ሲያጨሱ ሲያምቦለቡሉት ያወራሉ። እና እየተለማመድኩኝ ነው ይለዋል። ምን? አስማት ከየት? ከሞባይል፣ ከቲክቶክ፣ ከምናምን ከተለያዩ ነገሮች download እያደረኩኝ፣ የሰለሞን ጥበብ መጽሐፍቶች ምናምን እያወረድኩኝ አስማት እየተለማመድኩኝ ነው ይለዋል። እስቲ ያሳየኝ ጠጋ ቢልና እና የእውነት ያ ልጅ ከመጀመሪያ ጀምሮ፣ ከልጅነት ጀምሮ ይሄን ነገር በጣም የማወቅ ፍላጎት የነበረው ስለሆነ ሆኖለታል። የሚያደርገው ነገር ይሳካለታል። እና እዛው ሺሻ የሚያጨሱበት ቦታ ላይ ሆኖ ቡና የምታፈለዋን፣ የምታራግበዋን ለእያንዳንዳቸው የምታፈነዳላቸው የሚባል አለ። ማፈንዳት ታውቃላችሁ? እስቲ የሚጽፍ ሺሻ ማፈንዳት የሚባል ነገር አለ። እኔ እንኳን በዚህ በገጠመኝ ስንቱን ወጣት interview ሳደርግ አወቅኩት። እና ያችን ሴት ያትን ምን እንደማረጋት በአይኔ ብቻ ነው ማዛት ይለዋል። እና ይሄ በቃ ችሎታ ነው፣ በቃ ጥበብ ነው እኮ ይሄ ማም ይለዋል። እና የሚገርማችሁ አተኩሮ ልጅቷን ሲመለከታት በወረቀት መጀመሪያ ጽፏል ምን ሊያረጋት እንደፈለገ። ወረቀቱን እንካ ያዝ ይለዋል። ወረቀቱን ይይዛል። ከዛ እንደዚህ አተኩሮ ሲያት ሁኔታዋን ያይና እስቲ አንብበው ወረቀቱን ይለዋል። ወረቀቱን ሲያነበው በተቀመጠችበት እግሯን ከፈት አድርጋ ወደ እኔ ትዞራለች፣ ጡቷን ገለጥ ታደርጋለች። እንደዚህ ሆና ሴክሲ ትሆንልኛለች፣ አጠገቤ መታ ትቀመጣለች። ማምሎ ነው ያለው። ኧረ ይሄንማ ተነጋግረህ ነው አውቀህ ነው እኔ ሳልመጣ ነግረሃት ነው ምናምን አለው። Okay እሺ አንተ ምን እንዳረጋት ነው የምትፈልገው አለው። እንድታምነኝ አለው። ተነስታ እንድትወጣ አድርጋት አለው። ተነስታ እንድትወጣ። የሚገርማችሁ በአይኑ ተነስታ እንድትወጣ አደረጋት። በአይኑ ሳችሁ በዚህ አይኑ አይደለም፣ ያው በማን እንደሆነ ይገባችኋል። እና ዞሮ አየውና አንተ ተሳክቶልሃል እንዲህ አለው። ከፈለክ እኔ አንተ ትምጣ ስትል አመጣታለሁ፣ አንተ ሳትል እንዳትመጣ ማድረግ እችላለሁ አለው። Okay አለና 10 ደቂቃ ያክል ቆይቶ ቡናው ገንፍሎ ምናምን አቺ ገነፈለ ስትባል አትመጣም። ከዛ እኔ በላት አለው። በሩን ሲመለከት መጣች። ውይ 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 ምናምን ብላ እንደገና እንደ አዲስ እና ደነገጠ ልጁ። በዚህ የተነሳ አረ እንደዚህማ ከሆነ በእናትህ እኔ sister እጇ ጨምቃብኛለች፣ በቃ ጨባጭ ሆኛለች። ጨባጭ ማለት ማትሰጥ ማለት ነው። እና በቃ እጇ አይገፋም አይሰጥም እና በቃ sister እንድትሰጥልኝ አድርግ ምናምን አለው። ፎቶዋን አምጣልኝ አለው። ከዛ ፎቶዋን አመጣ፣ ከሞባይል አወጣና ፎቶዋን አወጣና እና አየ። በሚቀጥለው ቀን እቤት ሂድና ያለውን ነገር ትነግረኛለህ አለው። እሺ ብሎ በቃ እንትን እያሉ ሲስተሩ ደወለች። እዛው ደውላ brother የት ነው ያለው? ደብሮኛል፣ ራሴን አሞኛል፣ ቤት ና በቃ አለችው። ልምጣ አላት። አዎ በቃ ታዲያ ምንም እኮ የለኝም እኮ ዝም ብዬ እንዴት ባዶ እጄ እመጣለሁ? ችግር የለውም እልክልሃለሁ በሞባይል የምትፈልገውን ገዝተህ ትመጣለህ። ደብሮኛል፣ ና እና አጫውተኝ፣ ራሴን አሞኛል፣ ከፍቶኛል አለችው። እሺ አላት። በሞባይሉ 1000 ብር አስተላለፈችለት። ጫት ገዝቶ ይዞ ገባ። ደነገጠ። ጓደኛውን አየው። ይመች በቃ ምናምን አለው። ሄደ። ተጀመረ ተጀመረ። ከዛ እህቱን ከመስሪያ ቤት ራሷን እንዲያማት ያደረገው ማን ነው? ይሄው መንፈስ ነው። ስቦ አመጣት። ቡና ምናምን አፈላችለት። እያሳቃት እያሽካኩ ምናምን እያሉ የቤት ውስጥ ሰራተኛ የላቸውም። ምክንያቱም አስቸግሮ ነው ይሄ ልጅ ማለት ነው። ሰራተኛ እየደፈረ እንዲያውም እስከ ማስወረድ የደረሰች ሰራተኛ ሁላለች አላምዷት። አንዷ ሰራተኛ ደግሞ እንደዚሁ ወዷት መስሏት እሱን አግብቼ ምናምን እኖራለሁ ምናምን ብላ ሌላ ነገር ውስጥ ሁሉ ገብታ ነበር። እህትየዋን እስከ መገላመጥ ሁሉ ደርሳ ነበር። ኧረ ነው እንዴ አለና በቀይ ካርድ እና እንደዚህ አይነት ነገር ስለገጠማቸው ብቻቸውን ያሉት እና በቃ ተጫወቱ፣ ሳቁ ምናምን። በአካውንቱ 10,000 ብር አስተላለፈችለት። ይመችሽ አላት ምናምን። የምትሰራው ስራ ምንም እንኳን ተቀጥራ ቢሆንም ገንዘብ ከየት ነው የምታመጣው እቺ ልጅ ብሎ እንኳን አያስብም። ግን የሚገርማችሁ ገንዘብ እየሰረቀች ነው የምታመጣለት ከድርጅቱ፣ ትታዘዛለች። ከዛን ቀን ጀምሮ መታዘዝ ጀመረች። በፊት የምትሰጠው የነበረው ትንሽ ነው፣ 500 ብር፣ 200 ብር፣ እሱም ከደሞዟ ላይ ምናምን ነው። እንደገና እሷ የምትሰራው ስራ ደግሞ መርካቶ ውስጥ የኮሚሽን ስራ ነው፣ ማሻሻጥ፣ የሆነ የድርጅቱን እቃ ምናምን ታሻሽጣለች። በር ላይ ጠብቆ customer ኦችን መሳብ እንደዚህ ስለሆነ tip ታገኛለች ከሰውየውም ከሰዎቹም እና አታጣም ሳንቲም፣ ቀልጣፋ ናት። ግን ደግሞ በጣም የከፋት ምንድነው ምን ሆነሽ ነው ብሎ እንኳን አልጠየቃትም። አንተ ምን ሆነሽ ነው ብለህ እንኳን አልጠየቀኝም አለችው። ምን ሆነሽ ነው ግን አላት። እኔ በቃ አለቃዬ ስራ አስኪያጄ በቃ ይፈልገኝ ነበረ፣ ሞከርኩ ሞከርኩ ምናምን ግን እምቢ አለኝ፣ ከሸፈብኝ፣ ምን እንደሆነ አላውቅም አለችው። እና አንዷ ጠለፈችብኝ አለቃዬን አለች። በዚህ ተናድጃለሁ እና እንቁልልጬ ብላኝ ተናድጃለሁ፣ እንዴት እንደማደርጋት አላውቅም አለችው። ከዛ ኧረ ሲስቱ ይቅርብሽ ይቅርብሽ እባክሽ፣ እኔ አይቼዋለሁ ሰውዬሽን፣ እንደዚህ አይነት ሽማግሌ ማን ያልመኝልሽ ነው አይደል? በቃ ይቅርብኝ ይቅርብኝ አለችው። እና ከጊዜ በኋላ ምን መጣ፣ ምን ሀሳብ ማምጣት ጀመረ። ቤት ለምን ሰርተን አናከራይም ማለት። እሺ ይመችሽ በቃ አሉ። ቤት ለመስሪያ ገንዘብ ይቀበላታል፣ ቤት ይሰራል ምናምን፣ የተወሰነውን ሳንቲም ለራሱ ይወስዳል። የተቀመጠ ገንዘብ ነበረ፣ እሱን አውጥተው ቤት መስራት ጀመሩ። ሶስት ቤት ከጓሮ ሰሩ። ከቤታቸው ጓሮ ሶስት ቤት ተሰራ። የሚያስፈልገው ነገር አሟልተው ቆንጆ ቤት ሰሩ። እሱ ጉዳዩን እያስፈጸመ ምናምን እና ይሄ ጥንቆላውን የሰራለት አስማት እየተለማመድኩ ነው ብሎ የሚያስበው ሰው ጓደኛው ስለሆነ እየተደዋወሉ በቃ እህቱ ያስቀመጠችውን ገንዘብ በሙሉ ከ account ላይ እንድትጨርስ ነው ያደረጋት። ሊያገቧት የሚመጡ ወንዶች ባልታወቀ መንገድ ከቤት ይጠፋሉ። አንድ ሳምንት ይተዋወቁታል፣ ቤት ይመጣሉ፣ ከዛ በኋላ ይጠፋሉ። አንድ ወር የቆየ አንድ ሰው ብቻ ነው ወር የቆየላት። እና ይሄ ጉዳይ ከተጀመረ ጊዜ ጀምሮ የሚቀርቧት ወንዶች በሙሉ ይሸሿታል። እና ምንድነው በቃ ይሄ ዓመትማ ለኔ አልሆነኝም ብላ አንድ ዓመት ሙሉ የገጠማትን ነገር ነገረችው። ክረምት ላይ፣ በዚህ ክረምት ማለት ነው፣ ወደ ግንቦት አካባቢ ላይ፣ ግንቦት መጨረሻ ላይ። እና ምንም እንኳን ግንቦት መጨረሻ ሰኔም ራሱ ክረምት ባይባልም ክረምት መግቢያው ላይ ስለሆነ ይሄንን ነገር በቃ እረፍት አድርጊ፣ የቤት ውስጥ እረፍት አድርጊ፣ ምንም ችግር የለውም። እኛ አሁን በኪራይ ቤት ስለምንኖር ከሚገኘው ገንዘብ ላይ እኔና አንቺ እየተካፈልን እንኖር ማለት እሺ ተስማሙ። በቃ ከእህቱ ጋር ብቻ መኖር ነው የሚፈልገው። ሌላ ወንድ እንዲመጣ አይፈልግም። ሲመጡ በአስማት ያባርራቸዋል፣ ሲመጡ ያሸሻቸዋል። እሷ ደግሞ የሚመስላት የእሷ ችግር ነው። ምን አድርጊያቸው ነው፣ ምንድን ያለብኝ ችግር ምናምን ትላለች። ለሱ አትነግረውም። ለራሷ ነው በቃ የምትጨቃጨቀው እና ከራሷ ጋር ነው የምታወራው። ታለቅሳለች። ሲመጣ አይኗ ደም ለብሶ ነው የሚያገኛትና ምን ሆነሽ ይላታል። አይ ምንም ወዲህ ነው ትለዋለች። እና ምንድን ነው በቃ ግራ ገባው። በአንድ በኩል ጥበብ ያው እሱ እዚህ ጋር ይሄ ነው ችግር የፈጠረባት ብሎ አያስብም፣ አያውቅም። የሚያውቀው እሱ ገንዘብ ገፍታሪ እንድትሆን ብቻ ነው። ሌላ life ዋ ግን ሌላ የራሷ ችግር ነው የሚመስለው። እሱ ራሱ ያመጣባት መከራ፣ እሱ ራሱ ያመጣባት ስቃይ አይመስለውም። እና አንዷ ተከራይ፣ ያው እንግዲህ ሰው ሞቱንም ይስባል ህይወቱንም ይስባል አይደለም። አንዷ ተከራይ የእናንተ ጓደኛ ናት፣ ወይም ደግሞ የእኛን ትምህርት የምታዳምጥ ነች ማለት ነው። እና ላጤ ነች። አንድ ቀን ራሷን አሟት ግንባሯ ላይ ጨርቅ አስራ ልብስ እያጠበች አየቻትና አሞሽ ነው አለቻት። አዎ ትንሽ ያው ወራዊ የወር ደሞዝ ሲደርስ የወር ተረኛው ሲመጣ ያመኛል፣ ወገቤን ይቆረጣጥመኛል አለቻት። ይገባቸዋል መቼም የወር ተረኛው ማለት ነው። እና አዎ እኔም እንደዚህ ነኝ፣ በወር በወር ሲመጣ ያመኛል እና ደሞዝተኛው ሲመጣ ችግር ነው፣ ዋጋ ያስከፍለናል ማን ብላ እኔ አጥብልሻለሁ ዛሬ ብላ አጠበችላትና ቁጭ ብላ ወገቧን አሳርፋ ያየቻት፣ አከራይ ሆነሽ ልብስሽን ልጠቢ ስትይኝ አይሆንም ብያ ለመከልከል ይገርሞኛል። ጓደኛዬ እንድትሆኝ ስለፈለግኩ ነው። Please በእናትሽ እኔ የሴት ጓደኛ የለኝም እና ልብሽ ንጹህ ነው ማለት ነው አለቻት። እኔ ጓደኛ እፈልጋለሁ አለቻት። ዛሬ ገና ነው ቤት ያረፍኩት ስትላት እኔም ዛሬ ነው ያየሁሽ፣ የተዋወቅነው የዛሬ 3 ወር ነው 4 ወር ነው፣ ከገባሽ 3 ወር 4 ወር ይሆንሻል። ዛሬ ነው ቁጭ ብለሽ ያየሁሽ አለቻት። አዎ ጠዋት ወጥቼ ማታ ነው የምገባው፣ ስራዬ እንደዚህ ነው ምናምን ተዋወቁ እና መዝሙር ከፍታ ነበረ። የተከፈተው የነይ በደመና የእመቤታችን የቅድስት ድንግል ማርያም ነውና መዝሙሩ ሲያልቅ ጸጥ አለ። በእናትሽ ሂጂና መዝሙሩን ክፈችው፣ ቅድምም ስሰማው ነበር፣ ጠዋት ከፍተሽው ነበር። ጠዋት የከፈትኩት alarm ኤ ነው። ስልኬን ከብሉቱዝ ስላገናኘሁት ከእንትኑ ጋር የቤት እንትን ጋር የተገናኘ ነው እና የቤት አምፖሎች አሁን ቅርብ ጊዜ የመጡት የቤት አምፖሎች ብሉቱዝ አላቸው እና ቀውጤ ነው የሚያደርገው alarm ሲጮህ እና ስላገናኘሁት እሱ ነው የሰማሽው አለቻት። ከዛ ማን ነው ትላታለች። መምህር ተስፋዬ። ከዛ መምህር ነው ዘማሪ አለቻት። አይ መምህር ነው ግን መዝሙሩን የምዘምረው ዩቲዩብ ላይ የሰው መዝሙር መልቀቅ ስለማልፈልግ ነው እንጂ እኔ ዘማሪ አይደለሁም ድምፅም የለኝም እያለ ነው የሚያወራው ብላ ነገረቻት። ኧረ አሪፍ መዝሙር ነው፣ መዝሙሩ ደስ ይላል ምናምን ብላ አለቻት። እኔም በጣም የምወደው መዝሙር ነው ነይ በደመና። ግን እውነትም እመቤታችን ነይ በደመና መጣችላት። ለምን መዝሙሩን ወደ ስልክ ያስተላልፍልኛል አለቻት። እና እሷም alarm ጧት ጧት ስትነሳ በዚህ ስልክ ነው የምትነሳው። ለምንድን ነው alarm የምታደርገው? እችኛዋ ለመስገድ ነው፣ ያችኛዋ ደግሞ ጧት ተነስታ ገመድ ለመዝለል ነው። እና ግቢውን እየዞረች እየዘለለች እየዘለለች ስፖርት ትሰራለች። ከዚህ ወደዛ ትሮጣለች። ሰውነቷን physical ሏን ለመቀነስ እቤት በመቀመጧ ምክንያት ትንሽ ሰውነት ለውጥ መጥቶባታል። እንደገናም ደግሞ physically ም ወንዶች ቀጭን ስላልሆንኩኝ ነው የማይፈልጉኝ የሚል ስሜትም ስለነበረባት ነው። እና እችኛዋ ስፖርት እየሰራች እንዲህ እንዲህ እያለች እንዲህ እያለች ስፖርት ስትሰራ መስኮቷ ስር ነው እንግዲህ እቺ ተከራይዋ መስኮት ስር ነው ቦታ ሜዳ ያለው። ያቺ ደግሞ ግው ግው እያለ ድምጽ ይሰማል። ቡና ትወቅጣለች እንዴ በጠዋት? ከዛ አልሚ፣ አልማዝ ነው ስሟ፣ ይቅርታ እንግዲህ ስለተፈቀደልኝ ነው። አልሚ ቡና በጠዋት ትጠጫለች ነው ጊዜ። ኧረ የምን ቡና አለች። እኔ ቡና አልወድም አለች። ምንድነው ታዲያ የሚንጓጓ አለቻት።
አይ ዝም ብዬ ነው፣ እዚህ ጋር ሚስማር ግድግዳ ላይ የመታሽ ነው አለቻት። አይ አይደለም፣ አይ እኔ ግድግዳ ላይ ሚስማር አለ። አይዞሽ ችግር የለውም፣ መስቀል የምትፈልጊው እንትን ስዕል ካለ ስቀይ፣ ግን ጓጓ ሲል ሰምቼ ነው፣ እንዲያውም የወጣሽ መስሎ የነበረ ጠዋት ያለሽ አልመሰለኝም አለቻት። አይ እባክሽ ራስ ምታቴ አልለቀቀኝም፣ አሁንም መቅረቴ ነው እና ስራ ደውዬ አስፈቅጄ ነው አለቻት። ምን ነው ምን ነው እስኪ ክፈችው አለቻት። ስትከፍት ነጠላ ለብሳ ቆማለች። ስትከፍትላት በጸሎት መጽሐፍ በእጇ ይዛለች። Okay እየጸለይሽ ነው አለቻት። አዎ። ታዲያ ምንድን ነው የሚንጓጓው? ስራ ጊዜ ማወቅ ትፈልጊያለሽ አለቻት። አዎ እየሰገድኩ ነበር። እንዴ እንደዚህ እስኪናጋ ድረስ ነው ጊዜ አይ ቆርቆሮን ያጋነነው ግድግዳውን ያጋነነው እንጂ ጉልበቴ ነው ከመሬት የተጋጨው ሌላ ነገር የለውም አለቻት። ከዛ አብረን ጸልይ አለቻት። እሺ። እችኛዋ ከነ ታይቷ ከነምኗ ገመዷን ጣል አድርጋ ገብታ ነጠላ ሰጠቻት። አብራ ቆመች። ፊቷ አልቧታል፣ እጣን ይሸታል ቤቱ። እና አንቺ ስትመጪ እኮ ደብሮኝ ነው መጽሐፍ ያዝኩት እንጂ እየሰገድኩ ነበር እኮ። እየሰገድሽ እንደነበረማ ያስታውቃል። መጽሐፍ ስትይዥ እኮ እኔ ገርሞኛል። እየሰገድኩ ነው ብለሽ መጽሐፍ እንዴት ያዝሽ ብዬ ገርሞኛል ብላ በዚህ ተነጋገሩና በቃ አሁን ይሄን ልጨርስና ከዛ አብረን ደግሞ እንጸልያለን አለቻት። እሺ እስከዛ ቁጭ በይ አለቻት። አይ ስትሰግጂ እሰግዳለሁ አለቻት። ከዛ አብረው ሰገዱ። ጓደኛ በጣም ትፈልግ ነበረ። ከዛ አብረው ሰገዱ። ገና ሰባት እንደሰገደች ጨረስኩ አለቻት። በቃ እቺን ነው የምትሰግጂው? ጊዜ ኧረ እኔ ብዙ ሰግጃለሁ፣ አንቺ ልጨርስ ስል ነው የመጣሽው አለቻት። እና 41 ነው 64 ሰግዳ ጨረሰችና ቁጭ አሉ። እስቲ ንገሪኝ ምንድን ነው የምትጠቀሚው እንደዚህ መንፈሳዊ በመሆንሽ ምን ተጠቅመሻል አለቻት። ይሄ ነው አልልሽም፣ ጓደኛማቾች እንሆንና ጥቅሙን በተግባር ነው የምታየው። እኔ ብዙ ማውራት አልወድም፣ አልችልበትም። ዝምተኛ ነኝ፣ ባህሪዬ እንደዚህ ነው። የሴት ጓደኛ ብዙም የለኝም። ዝም ስልባቸው አኩራፊ፣ መሽቆቅ፣ የሆነ ተንኮለኛ መስላቸዋለሁ። ግን እኔ ባህሪ ነው በቃ ዝምተኛ ነኝ አለች። አዎ ለዚህ ነው ማታም መተሽ እኮ በርሽን ዝግት ነው የምታደርጊው። አዎ ትምህርት አዳምጣለሁ። በቃ የምታዳምጪውን ትምህርት እኔ ላዳምጠው፣ አንቺን ዝምተኛ ያደረገሽን ትምህርት እኔም ልስማውና የባሰ ድርግም ያርገኝ አለቻት። እንዴት ስትላት እኔም ቤት ውስጥ በቃ ተዘግቼ ቲክቶክ ሳይ ቴሌቪዥን ሳይ ምን ሳይ ነው የምውለው። በወጣ ዝም ብዬ ካፌ ሻይ ለመጠጣት ወይ ጓደኞቼ ይመጣሉ ምናምን በቃ ይሄ ነው ስር መጠመጥ ነው የምውለው። ወንድሜ ሲመጣ የሚበላውን አዘጋጃለሁ ምናምን እና ከዛ ይመሻል ይነጋል አለቻት። አዎ ወንድምሽን አንድ ቀን ጠዋት ሲወጣ ተገናኝተን ነበረ እና ሰላም ተባብለናል። አሪፍ ልጅ ነው፣ ፈታ ያለ ልጅ ነው አለቻት። ወደድሽው አለቻት። አይ እንዳንቺ አይደለም ማለት ነው። አንቺ ዝም ነው የምትይው፣ ሳልፍ ዝም ትይኛለሽ። እሱ ግን ሰላም እንዴት ነሽ፣ ሰላም ነው እንዴት ነሽ፣ አዲሷ ተከራያች ምናምን ነው የሚለው እና ዝም አይልም አለቻት። ወንድ አይደለ የወንድ ባህሪ እኮ ነው አለቻት። በዚህ እየተግባቡ እየተግባቡ ትምህርቱን በ flash ሰጠቻት፣ በስልኳ ማዘዋወረችላትና እቤት መደበር ያገኘች። ግን አንቺ ከመጣሽ በኋላ ግን ነቃልኩኝ። ስራ ነገ በጣም ስለሚደራረብብኝ ዛሬ ዝም ብዬ 4 ሰዓት 5 ሰዓት አካባቢ አርፍጄ ብገባ ይሻለኛል አለቻት። በቃ እንዲያውም ይሻልሻል። አንዳንድ ጊዜ ስራ የለመደ ሰው እኮ ቤት ሲቀመጥ ያሟል፣ የባሰ ህመም ነው የሚሆንብሽ። ሂጂና ስሪ አለቻት። እሺ ብላ እስከ 3 ሰዓት ድረስ አብረው ሲጨዋወቱ ምናምን ቆዩ። ስለ life ኣቸው ስለ ምናምን፣ ያው የሴት ባህሪ አይደለም የሚያወሩት አያጡም፣ የምናወራው አናጣም ነው ያለችው። እሷም ተጨዋወቱና ትምህርቱን ይዛ ገባች። ማታ ስትመጣ እቺ ልጅ ተከራይዋ ማለት ስትመጣ ጊዜ በር ላይ ነው የጠበቀቻት። ቀጫ ጋር ከፍታ የግቢ በር ቁልፍ ለሁሉም ተከራይ ተሰጥቷቸዋልና አንዳንድ አከራዮች ያው አከራይተው ስለማያውቁ ለተከራይ በጣም አዲስ አከራይ ስለሆኑ ነገሮች በጣም አሪፍ ነው የሆነላቸው። 10 ዓመት 15 ዓመት በማከራየት ልምድ ያላቸው ቢሆኑ ኖሮ ያው አንዳንድ ነገሮች ይነገራቸው ነበር። ጓደኛ አታብዙ፣ ሽንት ቤት ይሞላል፣ መብራት እስከ 4 ሰዓት ድረስ ነው፣ አምሽታ አትግባ፣ ቁልፍ አይሰጥም፣ ጠዋት ደግሞ ውሻ በመከራ ታስሮ ነው ምናምን ብቻ ብዙ ነው። እና ከፍታ ስትገባ በር ላይ ነው የጠበቀቻት። ከዛ ነይ ነይ አለቻት። ልግባና ትንሽ ልተጣጠብ፣ ያው ታውቂያለሽ አሞኛል ስለ ጊዜ እኔ ጋር ነይ ግቢ አለቻት። ኧረ እኔ ቤቴ ነው የሚመቸኝ፣ ችግር የለውም፣ እኔ ጋር ሻወር ቤት አለ፣ ችግር የለውም። አስገባቻት፣ ሻወር ወሰደች፣ ልብሷን ሄዳ ከቤቷ መጣችላት ምናምን በቃ እና አንቺ ተከራይ አይደለሽም፣ ቤቱን አከራየዋለሁ፣ አንቺ እኔ ቤት ነው የምትኖሪው አለቻት። ደስ አይልም? አንቺ ተከራይ አይደለሽም፣ እህቴ ነሽ።
የሞተችዋን እህቴን ትተኪያለሽ ብላ አለቀሰችበት። ከዛ ተለቃቀሱ። ቤት ውስጥ ያለውን ነገር ነገረቻት። ቤቱን ለሌላ ሰው አከራዩት። ባጭሩ ልንገራችሁ ብዬ ነው። በዛ ቀን የተፈጠረው ነገር ጸሎት ነው። አብረው የጸለዩት። ዝምተኛ ናት ልጅቷ በባህሪዋ በጣም decent ናት። ስነ ስርዓት ያላት ልጅ ነች በባህሪዋ ነው። ታዲያ የእኛን ትምህርት ስላዳመጠች ምናምን ብዬ አላካብድም። ተፈጥሮዋን ነው የምነግራችሁ። እንዲሁ ናት። እና ከዛ ደግሞ የእኛ ትምህርት ሲጨመርበት ደግሞ ጠላቷን በዛው አንተ ነበርክ እኔን ከሰው ጋር እንዳልጫወት፣ እንዳላወራ፣ እንዳልግባባ የምታደርገኝ ብላ ደግሞ ስቀጠቅጠው በህልሟ ምን አየች? ነጭ እርግብ ስዕል ያለባት ሴት፣ ነጭ ልብስ የለበሰች የምታምር ሴት መታ፣ በጣም በጣም ነው የምታምር ያች ሴት መታ፣ ነጭ እርግብ አለባት። ጨዋ በመሆንሽ እንደ ጥፋት አትቁጠሪው፣ ድንግልናሽም ከአንቺ ጋር የኖረው ድንግል ሴት የሆንሽው ንጽህናሽም በጣም ከብዙ በሽታና ከብዙ አይነት ሱሶች የተቆጠብሽው ዝምተኛ ስለሆንሽ ነው። ግን ዝምተኛ ያደረገሽ ይሄ ነው ብላ ቀንዱን ይዛ የሚያስጠላ የሆነ ፍጥረት ይዛ አሳየቻት። ያንኑ ስዕል ደግሞ የቅድስት ባርበራ ይሁን ቅድስት ሳቤላ ይሁን ስዕል ላይ አየችው። እንደዚህ ቀንዱን ይዛ የሆነ ስዕሉ ይታያቸዋል ከጎኔ እንደዚህ ይዛው አየችውና ከዛ ጊዜ ጀምሮ በቃ ጨዋነቷን ወደደችው። ዝጋታም ነኝ ብላ ታስብ የነበረው ነገር ተወችውና ይሄንን ባህሪዋን ነው ይዛ የተገኘችው ማለት ነው ልጅቷና አጋባችባት። ባህሪዋን ሳይሆን ይሄ ጆሮን የመስጠት እኔ እንዲህ ሆኜ እንደዚህ ሆኜ ምናምን ብላ የምትነግራት ነገር ይገባታል። ገጠመኝ ስታዳምጥ ውላ ማታ ሻወር ከወሰዱ በኋላ እራት ሲበሉ ወንድሟ ከምሽቱ 4 ሰዓት ነው የመጣው፣ 4 ሰዓት ተኩል ምናምን አካባቢ እና እራት ሲበሉ በቃ እኔ እድለኛ ነኝ፣ እኔ አላቅሽም ባህሪሽን፣ ግን ሁሉ ነገርሽ ተመችቶኛል፣ የሰጠሽኝ ትምህርት ተመችቶኛል፣ ራሴን ቁጭ አድርጌ እንዳዳምጥ ያደረገኝ እናቴ፣ አባቴ፣ እህቴ፣ እህቶቼ እንዴት እንደሞቱ ዘመዶቻችን እንዴት እንዳለቁ እንዳውቅ ያደረገኝ ይሄ ነው። በዛ ላይ ደግሞ ወንዶች ለምን እንዳልቀረቡኝ እንዳውቅ ያደረገኝ ይሄ ነው። በቃ እኔ አሁን ገብቶኛል። ገና በአንድ ቀን አለቻት። አዎ ስንት ገጠመኝ መሰለሽ የሰማሁት? አራት ምናምን ገጠመኝ፣ አምስት ገጠመኝ የሰማሁት አለቻት። ከ4 ሰዓት ጀምሮ እስከ ማታ 12 ሰዓት ተኩል ድረስ ማለት ነው። በመሃል gap አለ። ከዛ ወንድም መጣ። እንዴ እንዴ ማን ነበረች? ተከራይ ነሽ አለቻት። አይ ተከራይ አይደለችም፣ እህት ነች፣ እህቴ ነች። በቃ ከዚህ በኋላ ቤተሰባችን ናት። ቤቱን ነገ ከነገ ወዲያ ላከራየው ነው፣ እቃዋን ነገ ታመጣልኛለህ ወደዚህ አለቻት አለችው። አይ በቃ ይመችሽ፣ ችግር የለውም ብቻሽን ስለምትውይ ደስ ይላል፣ family ሆንሽ ማለት ነው አላት። አዎ ደግሞ በጣም ነው የምታምሪው አንቺ አላት። አፈረች፣ አንገቷን ደፋች። ከዛ ስነ ስርዓት እሺ፣ ገና ከመምጣቷ በአንድ ቀን እንደዚህ አትበላት። ይሄ እንግዲህ ስነ ስርዓት አትጨማለቅብኝ፣ እዛ ታውቃለህ፣ የቤት ሰራተኛ ከዚህ ቤት ያስቀረሁት በምንድን ነው ታውቃለህ ብላ እህትየዋ ግልጽ ተናገረች። ተጠንቀቂው እሺ፣ ችግር አለበት። እንደዛማ ከሆነ ታዲያ እንዴት ነው እዚህ የምኖረው አለች። ኧረ ይመችሽ sister ግልጽ ስለሆነች ነው እንደዚህ ነው ባህሪዋ፣ ግልጽ ስለሆነች ነው እንጂ እንደዚህ በእርግጥ አለብኝ ችግሩ አለብኝ፣ ግን ፍሪ ተጠንቀቂኝ፣ በቃ እውነት እንዳለችው ተጠንቀቂኝ። ግን እኔ የእህቴ ጓደኛ ስለሆንሽ ደስ ብሎኛል። እህት ነች ነግሬሃለሁ፣ ጓደኛ አለች እህት ነች፣ በቃ እህት አይነካም አለችው። ነግሬሃለሁ አለችው። በቃ እንዲያውም እኔ እሷ ቤት እኖራለሁ አለ። አይገርማችሁም? እሷ ቤት እኖራለሁ፣ እዛ ቤት እኖራለሁ፣ እኔ እንደዚህ የምትፈሪኝ ከሆነ እዛ ቤት እኖራለሁ አለ። ከዛ ሄደ፣ እሷ ቤት አደረ፣ ልጅቷ ቤት አደረ። ማለት ትንሽ ሞቅ ብሎት ነበረ፣ ጠጥቶ ነበረ። ከፈተ ገባ፣ ቁልፍ ስጭኝ አላት። ከዛ ከፈተ ገባ፣ ሄደ ተኛ። ጠዋት ሲነሳ እጣን እጣን ሸቶታል። ቤቱ ያምራል። ስዕል በስዕል ነው። ብቻዋን ስለምትኖር ወንድ በዚህ አለ፣ ሴት በዚህ አልጋ አጠገብ ስዕል ይደረጋል አይደረግም የሚባል ነገር የለም። ብቻችሁን የምትኖሩ ከሆነ ሴቶች ወይም ወንዶች ስዕሉ የትም ቦታ ቢሰቀል ችግር የለውም። ግን ችግር የለውም ስላችሁ ይፈቀዳል ማለት አይደለም። ስዕሉን ስሞ ለመተኛት ምናምን ምናምን ብቻ ልክ ፍቅረኛ ሲመጣ ወይም ሴት ስትመጣ ወይ ወንድ ሲመጣ ነው ስዕል ለስዕል ለጸሎት ቦታ ለብቻ የሚያደርጉት አንዳንድ ሰዎች። ከቤቱ ጥበት አንጻር ለክፉ አይዳርግም። ግን ስዕል አንድ ቦታ ነው መሆን ያለበት። ትክክለኛው አካሄድ አንድ ቦታ ነው መሆን ያለበት እና ዞር ሲል የሚካኤል ስዕል፣ በዚህ ሲል የማርያም፣ ቀና ሲል የእመቤታችን የእንትን የመድኃኔዓለም እጁ ዘርግቶ የኔ ስዕል አለ። እንደገና ደግሞ መጋረጃውን ገለጥ ሲያደርገው በቃ ምንጣፉ ምን ሆኖ እና ቤቱን ለሁለት ከፍለዋለች በ partition አድርጋ። መቼ ሰርታው ነው ይሄንን የምትገርም ናት አለና ገብቶ ጸሎት መጽሐፍቶቿን ምናምን ምናምን አየ።
ይቺ ልጅ በጣም ጨዋ ናት፣ ስነ ስርዓት አላት፣ ከቤት የማትወጣው ለዚህ ነው ማለት ነው። ከዛ በር ከፍቶ ወጣ፣ መጣ። ሲስተር እንዴት ናችሁ? ቁርስ የለም ምናምን አለ። ሄደ ሮብ ነው ዛሬ፣ በቃ ከዚህ በኋላ መጾም ጀምሬያለሁ አለችው። ኧረ ሲስተር፣ ለነገሩ ልጅቷ በጣም ጨዋ ነች፣ ሲስተር በጣም ይቅርታ እሺ አላት። ተከራይዋን ነው ሲስተር የሚለው፣ ይችኛዋንም ሲስተር ነበር የሚለው እና እህቱን ሲስቱካ ነው የሚላት፣ የቺን ሲስተር ማለት ጀመረና ሲስተር በጣም ይቅርታ እሺ፣ ቤትሽን በደንብ አይቼዋለሁ፣ ያስፈራል። እግዚአብሔር እዛ ቤት ውስጥ ቁጭ ብሎ አይቼዋለሁ፣ በዚህ ውስጥ አይቼዋለሁ ምናምን ብሎ ቀለደባቸውና አብረው ቁርስ በሉ። ከዛ ስታጎርሰው አየች። ተከራይዋ እህትና ወንድም ሲጎራረሱ አየችና ፍቅራችሁ ደስ ይላል አለችው። ባክሽ በእኔ እጅ ስለመጉረስ ስለለመደ ነው፣ ከልጅነት ጀምሮ እንደዚህ ነበርን እና አለቀቀንም ይሄ ነገራችን አለችው። ደስ ይላል ግን ትናንት የነገርኩሽ ነገር እንዳትረሽ አለቻት። ምንድን ነው አለ። አንተ እኔ ግልጽነቴ ነው ለካ ሁሉ ሲጎዳኝ የነበረው አለችው። በቃ ወንዶቹ እንደፈለኩ ስለማወራቸው ነው ይሄ ሁሉ ፍቅረኛ ሳጣ የነበረው፣ ግልጽነት በራሱ ለካ ይጎዳል አለችው። አዎ ይጎዳል፣ በእርግጥ ይጎዳል፣ ግን አሪፍ እኮ ነው፣ የሚመች mood ነው፣ እኔ ተመችተሽኛል አላት። ድሬዳዋ ሳትሄጂ የድሬዳዋ ልጅ ሳትሆኚ ራሳቸውን የድሬዳዋ ልጆችን በቃ የሀረር ልጆችን የሆንሽው ነው የሚላት የሚቀልድባት። እና ግልጽነት እንዴት እንደሚጎዳ በደንብ አድርጋ አስረድታታለች። ማታ በቃ ግልጽነት ይጎዳል፣ አይጠቅምም፣ የሚጠቅምበት ቦታ አለው። ለሚስት ሁሉ ነገር ለባል ሁሉ ነገር አይነገርም ምናምን ብዬ ያስተማርኩትን ገጠመኝ አውጥታ ነው የነገረቻት። ዝምታም የሚጎዳበት ቦታ አለ፣ ግልጽነትም የሚጎዳበት ቦታ፣ ሁሉ ነገር በመጠንና በልክ ነው መሆን ያለበት ብላ ስታስተምራት ነው ያደረችው። ከሌሊቱ 8 ሰዓት ነው የተኙት። ሶፋ ላይ ቁጭ ብለው ፎጣቸውን ለብሰው ሲያወሩ፣ ሴቶች መቼም ለእግዚአብሔር ቃል ሲሆን ይሁን እንጂ አያልቅባችሁም፣ ጎበዞች ናችሁ። በጣም ለ information A ናችሁ። በቃ በዚህ አደንቃችኋለሁ። ጠይቡ ሰለሞን በደንብ ነው ያወቃችሁ። እና አጅሬው ቁርሱን በልቶ ያው እንደለመደው ብን ብሎ ሄደ እና ወንድምሽ ስራው ምንድን ነው አለቻት። በስነ ምግባር ምክንያት በምናምን እንደዚህ እንደሚባረር ጫት እየቃመ ሲጋራ እያጨሰ አስቸገረኝ። ውይ አሁንማ በቃ እንደዛማ ከሆነ ቤቱን ሊያግማማው ነው፣ እዛ እየጸለይኩበት የነበረውን ቤት እንደዚህ ሊያደርገው ነው ምናምን ብላ ነገረቻትና አይ ራሱ እግዚአብሔር አሁን በቃ ይሰበስበዋል፣ ወንድሜ ይሰበሰባል፣ አሁን ታየዋለሽ ሲለወጥ አለቻት። ለምን? ወንድሜ ምክር በጣም ይሰማል። ሰው ያበላሸዋል፣ ሰውም ደግሞ ይለውጠዋል፣ ሰው ደግሞ ያስተካክለዋል። የሰው ምክር የሰው ነገር በጣም ነው የሚሰማው፣ ሰው ያለውን ይሰማል። በዚህ በጣም ተጎድቷል አለቻት። እውነቷን እኮ ነው። ያም አስማት እየተማርኩ ነው ያለውን ሰው የነገረው ነገር ሰምቶ ነው እህቱን የጎዳት። ብዙ የሚቀርቧትን የሚያውም የሚወዳት የሚያዋጣትን በጣም የሚያፈቅራትን የሆነ ሰው ነው በግልጽነቷ ምክንያት ያሸሸችው። እና አብረው ሲሰግዱ አብረው ሲጸልዩ ወንድሟ ነው እየመጣ የሚታያት በዓይነ ሕሊናዋ ግፍጥር ያደርጋታል። አረ ወንድሜን የሚታየኝ ምንድን ነው? እንዴት የዝሙት መንፈስ ነው? ጊዜ አረ አይደለም፣ በጣም በቃ ኃይለኛ ሆኖ ጥርሱን አግጥጦ ወንድሜ መጥቶ ይጣላኛል አለቻት። በህልም ነው። አሁን እየሰገድን በዓይነ ሕሊና ይመጣል። እንደገናም ደግሞ ማታም ሌሊትም ተኝቼ ደግሞ አይቼዋለሁ። ይገናኝሻል? አይደለም፣ ኃይለኛ ሆኖ ነው የሚታየኝ፣ በጣም ኃይለኛ ሆኖ ነው የሚታየኝ እና ጥርሱ ግጥጥ ያለ ምናምን ነብሮ ነው ይታየኛል። እና ምንድን ነው አለቻት። እንጃ እስቲ ለማንኛውም ጫት የሚቅመው ሲጋራ የሚያጨሰው ሱሰኛ የሆነው ከቤተሰብ የዛር መንፈስ አንጻር ነው፣ ይሄ ሊሆን ይችላል እና እናትና አባትሽ ምን ያመልኩ እንደነበረ ምናምን ብትነግሪኝ ደስ ይለኛል አለቻት። እና በደንብ አወሩ። እናቴ አቴቴ ጨሌ ምናምን እንደዚህ ተቀበይ ተብላ አልፈልግም ስትል አስታውሳለሁ። አልፈልግም እናንተው ራሳችሁ እዛ ተቡካኩ ተግማሙበት ብላ መልሳለች። ይሄን አስታውሳለሁ አለች። Okay፣ ስለዚህ አልፈልግም ስለተባለ ሰይጣን ተናዷል ማለት ነው። ስለዚህ እናትሽ ላይ ሆኖ ሊበቀል ፈልጎ ወይ እናትሽንና አባትሽን የገደለውም እሱ ሊሆን ይችላል፣ ወይ ደግሞ ወንድምሽ ላይም ያለው ያ በተዘዋዋሪ መንገድ ግብሩን ጨሌው ባይገባም የጨሌው መንፈስ ግን ወንድምሽ ላይ ይኖራል ማለት ነው አለቻት። ስለዚህ ሱሰኛ ያደረገው እሱ ነው። ማን ይባላል ዛሩ ስትላት፣ ቆይ ልደውል አክስቴ ጋር ብላ እማዬ፣ አቤት፣ አክስቷን እማዬ ነው የምትላት። እናቴ አልቀበልም ያለችው ጨሌ እንትኑ ከራማው ስሙ ማን ነበር ስትላት ጊዜ ፈለግሽው ላምጣልሽ እንዲህ አለቻት። አይ አይደለም ለማወቅ ፈልጌ ነው ሲባል ስለሰማሁ። ምን ሲባል ሰማሽ አለቻት። አይ ንገሪኝ እስቲ ስትላት ጊዜ ወሰን ነው ወሰን ገላ ይባላል አለቻት። ለዚህ ነው ለካ ወንድሜ ጫት ቃሚ አጫሽ ሱሰኛ የሆነው ስትላት ጊዜ እንዴት ወሰን ገላ የሚባል መንፈስ ጫት ቃሚ ያደርጋል። በቃ አጠቃላይ ከጭሳጭስና ከመጠጥ ከሱስ ጋር ጸጉራቸውን ከሚያቆሙ ዝርክርክ ከሚሉ ወጣቶች ጋር አብሮን ያለው ይሄ ደግሞ ከእናታቸውን የመጣው ከአባታቸውን የመጣው የሚል ትምህርት ሰምቼ ነው ስትላት ጊዜ ውሸት ነው፣ ያ ግርማ ነው እንደዚህ የሚቀባጠረው አይደል አለቻት። እንዲህ ታውቂያቸዋለሽ መምህር ግርማን አለቻት። አውቀዋለሁ፣ ዝም ብሎ ነው የሚያወሻክተው። የእናቴ አባት አምላክ ነው፣ የእናቴ አባት ዛር ነው፣ ከራማ ነው። ተንከባከቢ፣ ላምጣልሽ፣ ግድ የለሽም፣ እናትሽ አልፈልግም ስላለች ነው የሞተችው ብላት ቁጭ። እናቴ የሞተችው በዛ ነው። አዎ፣ ሲዝትባት ሲዝትባት ነበረ፣ አሰናበታት። አባትሽም በዛው ታሞ በዛው ሀዘን ሞተ። እህቶችስ? እሱን አላቅም፣ እሱን የማውቀው ነገር የለም። የእህቶችሽን አላቅም። በአንድ ዓመት ልዩነት ነው እህትማማቾች የሞቱት። በ1 ዓመት ከ6 ወር ይቅርታ። እና ከዛ ማጥናት ጀመረች። ስትሰግድ ስትጸልይ ምን ስትል በቃ እየተገለጠላት እህቶቿ በመንፈስ ይመጣሉ፣ በህልም ማለት ነው። እና ምን ይዘው ነው የሚመጡት? እህቶቿ መጽሐፍ ቅዱስ ይዘው ይመጣሉ። መጽሐፍ ቅዱስ ይዘው እንኪ ይሏታል። በህልም ነው። ሁለቱም ናቸው የሚመጡት እና ይገባሉ። መጽሐፍ ቅዱስ ሰጥተዋት ወንበር ይዘው ይወጣሉ። ወንበር በርጩማ አለ እና ወንበር ይዘው ይወጣሉ። ይሄ የኛ ነው ብሎ ይዘው ይወጣሉ። ከዛ አስቀምጡ እናንተ ስትላቸው ጊዜ አይ የኛ ነው ይሄን እንኪ ይሏታል። ስትነግራት ህልሙን በለኔ text አደረጉልኝ። እኔ ደግሞ አጋጣሚ ውልና ማስረጃ መገናኛ ደራርቱ ህንጻ ቁጭ ብዬ ስልኬን text እየመለስኩ ነበርና ሲገባ አየሁትና በህልም በርጩማ የሞተ ሰው ሲወስድ ምንድን ነው አለችኝ። ደወልኩላትና ህልሙን ሙሉ ንገረኝ አልኳትና ነገረችኝ። እኔ ቆረጣ የሆነ እንትን message አልቀበልም። ሙሉ ህልሙን ካልሰማሁት መተርጎም አልፈልግም። እና ምንድን ነው ብለው ሲነግሩኝ መጽሐፍ ቅዱስ አምጥተው የሰጡሽ የመጽሐፍ ቅዱስ ምንም አይነት እውቀት እንደሌለሽ እና ትምህርት መማር እንዳለብሽ የሚያሳየው እና ምናልባት የመናፍቅ መንፈስ አለብሽ፣ የጴንጤ መዝሙር ታዳምጪ ነበር ኒሳ ጊዜ አዎ አለችኝ። ስለዚህ አዳልሞቴ የሚባል መንፈስ እናንተ ቤት አለ ማለት ነው አልኳት። ደግሞ አዳልሞቴም አለ አለችኝ። በስልክ ነው እንግዲህ። አዎ አዳልሞቴ አለ ማለት ነው። አይ ወሰን ገላ ነበር አለ የተባልኩት አለችኝ። በምን ምክንያት? ወንድሜ እንደዚህ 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 ሆኖ አጫሽ ሆኖ። አሃ እንደዛ ከሆነ በርጩማውን የወሰዱት እህቶችሽ በርጩማውን የወሰዱት እኛ የሄድነው ከዚህ ቤት የወጣ ነው የተወሰድነው በዚህ በዛር መንፈስ ምክንያት ነው ማለታቸው ነው። ስለዚህ አባታችሁ ላይ ደግሞ አዳልሞቴ አለ ማለት ነው። ይሄ ነው። አዳልሞቴ ደግሞ የመናፍቅ መንፈስ ነው። እህቶችሽ መናፍቅ ሆነው ነው የሞቱት ማለት ነው ስላት ጊዜ አብረን ነበር የምናዳምጠው ጴንጤ መዝሙር አለች። እና ቡና እዛ ላይ ቁጭ ብላ ነበር እናታችን የምታፈላው አለች። መጨረሻ ላይ በርጩማው ላይ ሆና ማን ይሉ ነበረ? አይ ምንም አትልም እናታችን፣ ቡና ግን ታፈላ ነበረ። ስለዚህ የሆነ ችግር አለ ማለት ከአዳልሞቴ ጋር በተገናኘ አንቺ ጋር ችግር አለ፣ አንቺ ጋር የመናፍቅ መንፈስ አለ፣ ወንድምሽ ጋር ደግሞ ወሰንገላ አለ። ይሄን ጸልይ፣ ስገጂ፣ አገኝሻለሁ አንድ ቀን አልኳት። ቤትሽ የት ነው? እንደዚህ እንደዚህ ስትለኝ ወይ እዛው አካባቢ እኮ ነው ያለሽው፣ ቅርብ ነሽ፣ ስጨርስ ወጣ አገኝሻለሁ አልኳት። ስጨርስ አገኘኋት። በ5 ደቂቃ ልዩነት ነው ሰፈሩ፣ በጣም ቅርብ ነው። እዛው ጀርባ በሉት በቃ። እና አገኘኋት። ቤታቸው ሄድኩኝ። ደወለችላት ለጓደኛዋ ለዛች እና መንፈሳዊ ያደረገችኝ እዚህ ጋር እኔ ጋር ተከራይ መታ እንደዚህ ሆና እንደዚህ ሆና ጨዋ ልጅ ነሽ ምናምን ብላ ነገረችኝ። እና ደወለችላትና መምህር እኮ መጣ አለቻት። እንዴ ስፈልገው አንድ ቀን ያላገኘሁት አንቺ አመጣሽው? አዎ እዚሁ ሰፈር ነው በቃ እንዴ ተገናኘን። ከዛ ከስራ አስፈቅዳ መጣች። እንዳይወጣ በእናትሽ ምናምን ብላ ነግራት ነበር መስለካ እኔ እስከ ሞጣ ድረስ በራይድ ብን ብላ መታ መምህር አለችኝ። አንቺ ነሽ አልኳት። አንቺን ማቀሻለሁ አልኳት። አዎ መምህር የመጽሐፍ ምርቃት ጊዜ እኮ ነበርኩኝ ስታስተናግጅ አልነበር እንዴ አልኳት። አዎ መጽሐፌ ሲመረቅ አራት መጽሐፍ አለኝ በዚህ አጋጣሚ እና መጽሐፌ ሲመረቅ ቆማ ስታስተናግድ ምናምን ነበር። ታቋታላችሁ ብዙዎቻችሁ እና አይታ ቪዲዮ ላይም ሁሉ አለች። በጣም በጣም ጨዋ ስነ ስርዓት ያላት ልጅ እንደሆነች ሳያት ደግሞ ድጋሚ መሰከርኩኝ። ምክንያቱም የዛን ቀን የነበረው ሁኔታ አውቃለሁ። እና አወሩኝ ስለ ቤቱና ወንድሜ እንደዚህ ይታየኛል አለችኝ። በቃ እንደዛ ከሆነ ወንድ የዝሙት መንፈስ አይደለም ማለት አይ የዝሙት እንዳልሆነ የተረዳሁት ኃይለኛ ነው አለችኝ። እንደዛ ከሆነ ይጮህብሻል፣ ታናሽሽ ነው ታላቅሽ? ጊዜ ታናሼ ነው አለችኝ። ግን ጸልይ ሱባኤ ያዥ አልኳት። አልመጣልኝም። እኔ ብር እንደዚህ እንድትሰጩ ብሎ ምናምን የሚለው ነገር አልመጣልኝም። ግን ጸልይ፣ የወንድምሽን ስም እጅሽ ላይ ጽፈሽ ሱባኤ ግቢ አልኳት። ይሄ ነው በቃ ያለኝ። ሱባኤ ስትገባ ራሱ ወንድሟ ራሱ ማለት በአካል በእንቅልፍ ልብ ሆኖ መጣ። ጸሎት ክፍል ድረስ መጣና ወደን አይደለም አሁን ተይዘናል፣ ይዘሽናል፣ እኛ ጓደኞቹ ነን፣ ጓደኛው ነኝ። እኔ አስማት ስለማመድ ነው ሲያቀብጠኝ እዚህ ቤት የገባሁት እና እኔ ወንድምሽ አይደለሁም፣ በውስጡ በሱ ውስጥ ሆኜ የማወራሽ ጓደኛው ነኝ። ከፈለግሽ በር ክፈችና ይኛል። ሌሊት እኮ ነው።
በር ክፈችና እይኝ፣ በር ላይ ቆሜያለሁ አለ። እንዲህ ደነገጠች። ጓደኛዋን አስነሳቻት። አረ brother የምትይውልሽ እየለፈለፈ ነው አለቻት። ምንድን ነው? አስማት እየተለማመድኩ ነበረ እና በቃ እኔ አስማት እፈልግ ነበረ። ስለዚህ አሁን እኛ አብረን ከልጁ ጋር ነው ያለነው ምናምን ብሎ ይቀባጥራሉ። አንዴ መንፈሱ፣ አንዴ ደብተር እንትኑ አስማተኛው፣ አንዴ መናፍስቶቹ፣ አንዴ አስማተኛው ሆነው ያወራሉ ወጣ ገባ እያሉ። ከዛ ወንድሜ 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 ብላ ቀሰቀሰችው። ተይ እንደሱ አትቀስቅሹ እያለችው ተነሳ። እንዴ በስመ አብ ምን ሆኜ ነው የመጣሁት አለ። እንዴ እየቀባጠርክ እኮ ነው አለችው። ምን ጓደኛ በር ላይ ቆሟል መሰለኝ። እንዴት በምን አወቅሽ አላት። አስማት እየተለማመድኩኝ ምናምን ምናምን ብሎ ይቀባጥራል። ወይኔ ተባነነብኝ እንዴ ምናምን አለ። ወዲያው ንገረኝ ምንድን ነው ያደረከው አለችው። ሱባኤ በገባች በሶስተኛ ቀን ነው እንግዲህ። ከዛ አይ በቃ እኔ እሱን ሌላ ጊዜ ነው የምነግርሽ፣ ግን ጓደኛዬ ምንድን ነው ምን ብሎ ሄዶ ተንጠራርቶ በአጥር ላይ፣ የጠርሙስ አጥር ነው፣ ተንጠራርቶ እንደዚህ ብሎ ሲያየው ቆሟል። ዝም ብሎ እንደዚህ ፈዞ ያየዋል። አንተ ምን ታደርጋለህ እዚህ ምን ታደርግ መጣ ሲለው ጊዜ ተጠርቼ ነው አለ። ማን የጠራ? እህትህ ጠርታኝ ነው ደውላልኝ ነው አለው። ከዛ ወጣ ጠርተሽዋል? ኧረ አልደወልኩላትም፣ እግዚአብሔር ደውሎለት ይሆናል አለች። ምንድን ነው የምታወሩት? በህልሜ ነው ሌሊት ነው እንግዲህ አስቡት፣ ሌሊት ነው እንደዚህ ይቀባጠራሉና ከዛ ልጅቷ ገባት። እቺ ጨዋ ተከራይ የነበረችው ልጅ ማለት ነው። በሩን ከፈተችና ና ግባ አለችው። አስማተኛው ና ግባ አለችው። እሺ እሺ አለና ገባ። ሰተት ብሎ ገባ። ግባ ሂድ፣ ቀጥ ብለህ ጸሎት ክፍል ግባ አለችው። ቀጥ ብሎ ማንም አላሳየው፣ ቤቱን አይቶት ከዚህ በፊት ቀጥ ብሎ ጸሎት ክፍል ገብቶ ተንበረከከ። እንደዚህ ብሎ በእውነት ተንበረከከ። ከዛ ምንድን ነው አሏት። መንፈሱን ስትጸልይ በሱባኤሽ አምጥተሽው ነው እና ዝም በሉ አለቻቸው። መቁጠሪያ መጣችና እንዲህ ላጥ አደረገችና ጀርባውን ገረፈችውና ድፍት ብሎ ወደቀ። በመቁጠሪያ እኮ ነው። ወይኔ እኔ ጥበበኛው እኔ ሰለሞን አላለም። ኧረ በእናትህ ሰለሞንማ ጻድቅ ነው፣ እግዚአብሔር አሁን ወደ ገነት ወስዶታል። አንተማ በሱስ የምትነግድ ነህ። ማነህ አለችው። ልጁን ጥበበኛ ለማድረግ ገብተን ነው፣ ታዘን ነው፣ ራሱ ጠርቶን ነው። የት? ሸሻ ቤት ተለማምዶ ጠርቶን ነው፣ ኑ ብሎ ጠርቶን ነው። ምን ምን ግብር አቀረበላቸው? አይ የራሱን እጅ ነው የሚቆርጥልን። እንዴት? እጁን ከፍታ ስታየው ትኩስ ትኩስ ቁስል አለ። እየሄደ ወንዝ ላይ እጁን ይቆርጣል፣ ደም ይገብራል። እጁን እየቆረጠ ደሙን እየገበረ ነው። ምክንያቱም ያዛላ እዛ መጽሐፉ ላይ ተለማምዶ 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 አስማተኛ ሆኗል። ግን በሱባኤ የሚያዝ፣ በጸሎት በጸበል የሚያዝ መንፈስ ነው። ይሄ ነው መርበብተ ሰለሞን የምትሉት። ሰይጣንን ማዘዝ ይቻላል፣ ሰይጣንን አዘን እንደፈለግን ማድረግ ይቻላል ይላሉ። ግን ከሱ ቁጥጥር ውጭ መውጣት አይችሉም። ና ብለው ከጠሩት በኋላ እላያቸው ላይ የሚሰፍረው ይገባባቸዋል ማለት ነው። ከዛ በኋላስ አመድ የነበረው ታች ርጋጭ ወይም ደግሞ ትቢያ የነበረው እዚህ ላይ ወጥቶ አናት ላይ ተቀምጦ አክሊል መሆን ይፈልጋል፣ ዘውድ መሆን ይፈልጋል። ከዛ በመቁጠሪያ ቀጥቅጣ ታስር በስላሴ ስም ብላ ቀጥቅጣ ቀጥቅጣ የልጅቷን ጸጋ ያዩት የዛን ቀን ነው። ወንድሟ ራሱ ይሄን አያውቅም ነበር። እና ከዛ ተንበረከከ፣ ልብ መልስ ተባለ፣ ታሰረ። በነገራችን ላይ መምህር ግርማ ጋር ሄዶ ነው የወጣው ይሄ መንፈስ። መምህር ግርማ ጋር ሄዶ ወጣ ጉባኤ ላይ። ከዛ ጥግ ያዘ፣ ተቀመጠ። ምን ሆኜ ነው የመጣሁት? እንዴት ነው የመጣሁት? እንዴ friend እናንተ ቤት ነው እንዴ የመጣሁት አለው ጓደኛውን አይቶ። አዎ እኔ ምን እንደተፈጠረ አላውቅም አለ። ሂዱ እዛ ጥግ ቁጭ በሉ አለቻቸው። ቁጭ አድርጋ ስለ መንፈስ አስተማረቻቸው። ምንድን ነው የምትለማመደው አስማት አለችው። እንደዚህ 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 እንደዚህ። ይኸው በእርግጥ ሰይጣን ና ብለህ ስትጠራው ሊመጣ ይችላል፣ ግን ውጣ ብትለው አይወጣም። ለምን? ና ብሎ መጥራትና ውጣ ብሎ ማባረር ይለያያል። ሞኝ አትሁን። አሁን ቪዲዮውን ተመልከት አለችና ሳሎን ወሰዱት። ቪዲዮን አየ፣ የለፈለፈውን ሰማ። እንዳለ ያወራው ነገር ትክክል ነው። እንደዚህ ሄጄ እንደዚህ አድርጌ እንደዚህ አድርጌ ምናምን ብሎ ለፈለፈ። ግን እኔ አይደለሁም የለፈለፍኩት አለ። እና ምንድን ያመነው ልጁ ሰይጣንን ማዘዝ ይቻላል የሚለውን ነገር ያውቃል እዛ መጽሐፍ ላይ ይላል። ግን ሰይጣንን ለሰይጣን መታዘዝ ወደሚለው ገለበጠውና ሰይጣንን ማዘዝ አይደለም ለካ ስታዘዘው ነው የኖርኩት፣ ለካ ወደ ጨለማ ነው እየወሰደኝ የነበረው። እና ከናካቴው ሺሻ ጫት ምናምን መቃም አቆማለሁ፣ አስማቱንም አቆማለሁ። በቃ በእናታችሁ በጣም ይቅርታ አድርጉልኝ ምናምን አለ። ከዛ ስልኩ ላይ ሲታይ የሱ ስም save ተደርጓል፣ የጓደኛው ስም save ያደረገው ደግሞ ወንድሟ ነው። ግን እሷ ደውላበት አታውቅም፣ save እንደተደረገም አታውቅም። አንድ በሉ አልደወለችም ደግሞ። እንደገናም ደግሞ አስቡት የመደወል ምልክት ከሌለ እዛ እሱ ላይ ደግሞ የሱ ስልክ ላይ ደግሞ የመደወል ምልክት አለ፣ ተደውሏል፣ ደውላለህ ነበር የሚል አለ። እና ይሄን የተፈጠረው እግዚአብሔር ነው ያደረገው ይሄንን። ስለዚህ አምላክም እግዚአብሔርም ይሄን ስራ ይሰራል። ድንግል ማርያም ይሄን ስራ ትሰራለች። ህልሙ ላይ ቅድም የነገርኳችሁ ታስታውሱ እንደሆነ ነይ በደመና የሚል መዝሙር ስትሰማ ነይ በደመና የሚል አይደለም። እዚህ ጋር ደግሞ እርግቧ በደመና ውስጥ ሆና በህልም አይታለች ማን ብዬ ነግሬያችኋለሁ አይደለም? ቅድም የነገርኳችሁ ህልም ማለት ነው። እና ልጅቷ ያቺ ጨዋዋ ልጅ ምንድነው ሰማሁ ያለችው፣ ጨዋ የሆንሽው ያቺ ነጭ ልብስ ለብሳ እርግብ ያለባት እንደዚህ ለብሳ የተባለችው ያቺ ቆንጆዋ ሴት ወንድምየው ጋር መጣች በህልም በዛ ሌሊት ማለት ነው። ጠዋት ከእንቅልፍ ሲነሱ በህልሜ እኮ እንደዚህ አየሁኝ አለ። ከዛ ሁለቱ ሴቶች ተያዩ። እንዴ ይሄንን ህልም ነግራኛለች እሷ ራሱ ጨዋ የሆነችው እና በጣም ስነ ስርዓት የያዘችው በዚህ አይነት ነገር ነው። ስለዚህ ማርያም ትሆን እንዲህ አሉ። አዎ ማርያም እመቤታችን ትሆናለች። በቃ ስዕሏን መግዛት እፈልጋለሁ አለ። አጠገባቸው መኖሪያ ቤታቸው አጠገብ አንድ የሚያውቋት ልጅ አለች። ደውለውላት ስዕል ማታ ይዘሽልኝ ነይ የእመቤታችን ስዕል ብለው ነገሯት። ስዕል አመጣችላቸው በ frame ተደርጎ የስዕል shop ስላላት ማለት ነውና ስዕል ተደርጎ ምናምን ተሰቀለ። በራይድ ነው ይዛ የመጣችው። ስዕሉን ሰጣቸው፣ ተመልሳ ሄደች። ስራ ስለሆነ ለሷ ቶሎ ማምጣቷ ይጠቅማታል፣ ለእነሱም ደግሞ ቶሎ መጥቶላቸዋል። እና ያ ልጅ ከዛ ጊዜ ጀምሮ እዛ ግቢ መኖር ጀመረ። ይሄ ጓደኛቸው እና አብሮ ይበላል፣ አብሮ ይጠጣል። ወንድምየው እቤቱ ተመልሶ ገባ። ሴቷ ቤት ነበር የሚያድረው። ይሄ ጓደኛው ደግሞ ሴቷ ቤት ማደር ጀመረ ማለት ነው። እና ቤቱን አይቶ እቃውን አላወጣች ምን አላለች፣ እዛው እንዳለ ነው እቃዋ። ምንም ነገር የለማ በቃ ጸሎት መጽሐፍትና ምናምን ነው። ለወንድምየው ይሁን ብላ ትተዋለች። ተረኛ ማን ሆነ ደግሞ? ይሄኛው ሆኖ ደግሞ እዛ ክፍል ገብቶ መጸለይ መስገድ ጀመረ። ያ ጸሎት ክፍል የልጅቷ ጸሎት ክፍል ሰው መሳብ ጀመረ። ይኸውላችሁ እንዲህ ነው ቤታችሁ በትክክል የእግዚአብሔር መንፈስ ካለበት ይስባል፣ ሰው ስቦ ሰው ያድናል። እና ግን ፈሯት ልጅቷን፣ ተከራይዋን ወይም ደግሞ አልሚን አልማዝን ማለት ነው። እና ለምንድን ነው ሳወራ ዝም የምትሉት ምናምን እና የሆነ ትሽቆጠቆጣላችሁ እኔ ሳወራ አለቻቸው። አይ በቀደም እኮ ያደረግሽውን እያየን እኮ ምናምን አሏት። አይ ይሄ እኮ ያለ ነገር ነው። እናንተም ከነገ ወዲያ ነገ ከነገ ወዲያ እንደዚህ ትሆናላችሁ። ጸበል ብትሄዱ ብዙ ነገር ታያላችሁ። ይሄ ሁሉም ቤት ማንም ሰው ማድረግ የሚገባው ነገር ነው። አዲስ ነገር አይደለም። እኔ የተለየው ሰው ሆኜ አይደለም ምናምን ብላ አረ መምህር ዳና እስቲ አናግራቸው እንደተለየች ሴት አድርገው ቆጥረውኛል ምናምን አለች። ከዛ ሄድኩኝ አገኘኋቸው። አንተ ነበርክ አስማተኛው አልኩት። አዎ አለኝ። እንዴ ምን ምን አደረክ አልኩት። ከዛ ያደረጉትን ቅድም የነገርኳችሁን ነገር ነገሩኝ ማለት ነው። ሌላም ሌላም ነገር ነግሮኛል። እናቱን ሁሉ ሌላ ነገር አድርጓቸዋል። ማለቴ ሌላ ዝሙት ሳይሆን ሌላ ጉዳይ ያው መናገር ያስጠላል እዚህ ቦታ ላይ እና ዝም ብሎ በቃ የሚፈልገውን ነገር ያደርጋል። ሴቶችን መሳብ ነው ምናምን፣ የሚፈልገውን ሴት መሳብ ነው፣ ማሽኮርመም ነው። በቃ ብቻ በዛ አስማት ሌላ ነገር ሊሰራበት አልቻለም። ገና እየተለማመደበት ያለበት ጉዳይ ስለሆነ ማለት ነው። 8 ወር ምናምን ሆኖታል ከተለማመደው። እንዲህ አይነት ነገሮችን እያደረገ የነበረ ሰው መስገድ መጸለይ ሲጀምር ምን ሊገጥመው እንደሚችል አስቡ። እየወሰደ ከግድግዳ ጋር ያጋጨዋል። እንዲህ ጓ ያደርገዋል። ከዛ አረ ይሄ ልጅ መስገድ ጀመረ በኃይለኛው እየሰገደ፣ አረ ቀነስ አድርገው ትለዋለች። እና ስግደት መስሏታል፣ ለካ እያጋጨው ነው። ከዛ ጓደኛው ገብቶ እንዴ ጓደኛ እንደዚህ እየሰገደ ሲገባ እያላተመው ነው፣ ግንባሩ ደም በደም ሆኗል። እንዲህ አለና እጁን ጋር ኑ ኑ ኑ አለና ጠራቸውና እጁን እግሩን ታሰረ። ጸበል ወሰዱት። የመንፈሱ ኃይለኝነት ማለት ነው። ይሄ እንግዲህ ያስቡት፣ መጸለይ ሲጀምር የመጣ ነው። በአንድ በ3 ቀን በ4 ቀን የመጣ ነው። ጸበል ውሰዱት ተባለ። ጸበል ገባ እና ብሎ ራሱ የጠራው ስለሆነ ተናደደበት አጅሬው። እና ይሄ መንፈስ ራሙኤል ይባላል። እኔ ራሙኤል ነኝ፣ ስበን ያመጣኸኝ፣ ራስህ ነህ ከሐይቅ ስበህ ያመጣኸኝ ብሎ ለፍልፏል። ራሙኤል የሚባል መንፈስ ደግሞ በተለያዩ የነጮች ቦታ ላይ መጽሐፍቶቻቸው ላይ በዩቲዩብም search አድርጋችሁ ብታዩት በጣም የሚያስጠላ አደገኛ የሆነ ቆሻሻ የሆነ ስራ የሚያሰራ መንፈስ ነው። ግን ዘመናዊ ለማድረግ ይሞክራል፣ ለማዘመን ይሞክራል። Meditate ይወዳል፣ ዮጋ ምናምን ይወዳል። በዚህ በዚህ system ውስጥ ነው የሚያልፈው። ከኡራኤል ከሚባለው ሰራዊት፣ ከቅዱስ ኡራኤል ሰራዊትም ተገንጥሎ ከወጡት መናፍስቶች ጋርም ይሳሳባሉ። ይቅርታ ይሄን ለምናገረው ነገር ምን ማለት ነው ላብራራላችሁ። መላእክቶች ከሰማይ ሰይጣንን ተከትለው ሲወድቁ፣ fallen angels የወደቁ መላእክቶች፣ ያኔ ዲያብሎስ ተባሮ ከሰማይ ሲወድቅ ከሁሉም ሰራዊቶች ወድቀዋል።
ከሁሉም ሰራዊት ከኡራኤልም ከሚካኤልም ከገብርኤልም ከሩፋኤልም ከምንም አንተ ትክክለኛ አምላክ ነህ ብለው ተሳስተው አብረው ከሰይጣን ጋር የወደቁ አሉ። እነዚህ መናፍስቶች ከኡራኤል የወደቁት meditation፣ ዮጋ የሚያሰሩት ናቸው። አእምሮ ላይ ይሄ universe ምናምን ምናምን እየተባለ የሚጠራውን ይሄ እንትን telekinesis ምናምን እያሉ እቃ በመጣል በምናምን ምናምን የሚሉት እነሱ ናቸው። ከኡራኤል ሰራዊት። ለምን? ቅዱስ ኡራኤል የእውቀትና የአእምሮ ከዚህ ከልቦና ጋር ከምናምን ጋር በተገናኘ መልአክ ነው እና ከሱ የወደቁትም ይሄን ስራ ነው የሚያሰሩት፣ ሌሎቹን የሚያታልሉት ማለት ነው። ቻይና፣ ጃፓን ምናምን ምናምን ውስጥ በ consciously እንደዚህ በአእምሮ አድርገው ምናምን ምናምን telekinesis፣ telepathy ምናምን እየተባለ የሚያታልለው። በእርግጥ የሰው ልጅ አእምሮ በተፈጥሮ ነገሮችን እንደዚህ በእግዚአብሔር ኃይል በመላእክት እገዛ ሊያደርግ ይችላል። ግን ይሄንን የሚያደርጉ ደግሞ መላእክቶችም ደግሞ አሉ፣ የወደቁ መናፍስቶች አሉ። ከቅዱስ ሚካኤል ሰራዊት ደግሞ የወደቁም ደግሞ አሉ። ያኔ እግዚአብሔር ሳይገለጥላቸው በፊት በዓለመ መላእክት ዘመን ሰይጣን ሲያታልላቸው ስገዱልኝ ሲል ከሚካኤልም ከገብርኤልም ወድቀዋል ስላችሁ ያ ነው። ለምሳሌ ከሩፋኤል ሰራዊት የወደቁት እሳታውያን መናፍስቶች ናቸው። እሳታውያን መናፍስቶች ናቸው። ሲገለጡም በእሳት ነው የሚገለጡት። በእሳት ዙሪያ ይሽከረከራሉ። እሳትን በተመለከተ አስማት የሚሰሩ ሰዎች ከዛ ከቅዱስ ሩፋኤል ተገንጥለው የወደቁ ናቸው ማለት ነው። ከቅዱስ ገብርኤልም እንደዚሁ ተገንጥለው የወደቁ ደግሞ አሉ። እነዚህ ደግሞ ጦረኞች ናቸው። ቀስት ይዋጋሉ እና የቅዱስ ገብርኤል በቅዱስ ሄኖክ መጽሐፍ ላይ፣ በመጽሐፍ ሄኖክ ላይ ማለት ነው፣ ቃል ተገብቶለታል። እባቡን፣ ጊንጡን፣ ዛሩን ማለት ነው ትረግጥ ዘንድ ስልጣን ሰጥቻለሁ ስላለው ጦረኛ ነው ማለት ነው። እና ይህንን ይዘው ስለወረዱ ጥላ ወጊ ናቸው ማለት ነው። ጥላ ወጊ ይሆናሉ እዚህ ምድር ላይ ባላ ቀስት ይዘው ምናምን ቀስት ይዘው፣ እነዚህን መናፍስቶች ደግሞ ተገንጥለው የወደቁት ናቸውና በቅዱስ ገብርኤል ስም ያጭበረብራሉ። ጅብሪል ነኝ ብሎ የመጣው ለዚህ ነው ያጭበረበረው። ሌላ ነገር ውስጥ አልገባም። በጅብሪል ስም፣ በገብርኤል ስም ጅብሪል ነኝ ብሎ መጥቶ ያጭበረበረው ይሄው መልአክ ነው ማለት ነው። ጉራጌ ክልል አካባቢ ላይ ሚካኤል ነኝ እያለ እየመጣ የሚያጭበረብራቸው፣ መብረቅ እያወረደ በመብረቅ የሚገለጥ ደግሞ አለ። ይሄም ደግሞ ከቅዱስ ዑራኤል ጋር የተገናኘ መልአክ ነው። እንደገናም ከቅዱስ ሩፋኤል ጋርም የተገናኘ ነው። ከቅዱስ ሚካኤል ጋርም የተገናኘ ነው እና ቦዠ ይባላል። ቦዠ የሚባለው ከመብረቅ ጋር በተገናኘ ምናልባት ጉራጌ ክልል ያላችሁ ትረዱኛላችሁ። የቤት ምሰሶ ላይ ጎጆ ቤት የሰራና የቤት ምሰሶ ላይ ከብት ሲታረድ ስቡን አምጥተው እዛ ላይ ይቀቡታል። የከብቱን ስብ ይጠቀልሉታል እዛ ላይ። የጎጆ አናት ላይ መብረቅ መከላከያ ብለው ቦዠ መጥቶ እንዳይቆጣን፣ እንዳይቀስፈን፣ እንዳይተናኮለን ብለው መስዋዕት ግብር ያቀርባሉ። ብዙ ነገር አለ። የእሳታዊ መልአክም አለ። መብረቅ በቅዱስ ዑራኤል ከመብረቅ ጋር በተገናኘም ስለሚገለጥ መብረቃዊም አለ። እንደገና በሚካኤል ስም ያጭበረበርም ደግሞ አለ። የጉራጌ ሕዝብ ለቅዱስ ሚካኤል ያለው ፍቅር በጣም በጣም የተለየ ነው፣ የታወቀ ነው። ዝክር ያዘክራሉ። ሚካኤልን በጣም ነው የሚወዱት ጉራጌ ሕዝቦች። በሱ በቅዱስ ሚካኤል ስም እያጭበረበረ ደግሞ ቤት ውስጥ አይንናስ ኢሊናስ ወይም ጨሌውን ምናምን የሚያስመልካቸውም ደግሞ አሉ። ሚካኤል ነኝ እያለ የሚሞቱበትን ቀን የሚነግራቸው ደግሞ አሉ። እና ብዙ ነው፣ እዛ ውስጥ አልገባም። ሙየት ምየትና ሙየት ተብሎ ይጠራሉ። ከጨሌው ጋር በተገናኘ የሚያስመልካቸው መንፈስ በጉራጌ ክልል ሙየት፣ ምየት፣ አርሜት የሚባል አለ፣ ድማሚት የሚባል አለ። እነዚህ የዛር ስሞች ናቸው በጉራጌ ክልል አካባቢ ያሉት። ይሄ ለምንድነው ብሔር የጠቀስኩት? መናፍስቶቹ በብሔር ተከፋፍለዋል ኢትዮጵያ ውስጥ፣ በውጭ ዓለምም እንደዚሁ ናቸው። እንደዚሁ ደግሞ ከቅዱስ ራጉኤል ተገንጥሎ የወጡት ደግሞ በከዋክብት ጥናት ላይ፣ በጨረቃ ላይ፣ በምናምን ላይ፣ በፀሐይ በምናምን ዙረት ላይ በተገናኘ ኮከብ ቆጠራ ላይ ደግሞ ያተኩራሉ። ከቅዱስ ራጉኤል ተገንጥሎ የወጡት እና እነዚህም ህዝቡን ሌላ ነገር አስተምረውታል ማለት ነውና ይሄን ሁሉ ነገር ዘርዝሬ ማብራራት ያመጣው ምንድነው ያስፈለገው ምንድነው? እዚህ ይሄ ልጅ ላይ ያሉት መናፍስቶች ኃይለኛ ናቸው። በጣም በጣም ኃይለኞች ናቸው። እና ኑ ብሎ ጠርቶ ስቧቸው እያንዳንዳቸው ስማቸው ሲጠራ የሚገርም ነው። ይሄ ቅድም ያልኳችሁ ራሙኤል የሚባለው መንፈስም አንዱ ይሄ ነው። ከአለቆች መላእክቶች ከወደቁት መጽሐፈ ሄኖክ ምዕራፍ 2 ላይ ካሉት ከተማማሉት መላእክቶች ውስጥ አንዱ ነው ማለት ነው። ግሙኤል፣ ጭሙኤል፣ ራሙኤል፣ ኮከብኤል፣ ጥብርኤል ምናምን እየተባሉ የሚጠሩ አሉና መላከ ሞት ይባላሉ። መላከ ግንዘት ይባላሉ።
ጸበል ላይ እንዲያውም አንዳንድ አባቶቻችን ሲያጠምቁ ገንዝ ገንዝና ምናምን እንደዚህ አድርገው ምናምን የሚሉት ይሄ ነው። ይሄ መልአክ ነው እና ሰውን በድን ያደርጋል። በቃ እንደዚህ ጸጥ የማድረግ ባህሪ ያለ ሞተ ተብሎ ይቀበርና ከዛ ደግሞ ከሞት ተነሳ ደግሞ ይባላል። ይሄ ምንድነው? ወጣ ገባ የሚያደርግ መንፈስ ነው። እንዲያውም ሰሞኑን እየሰማን ነበር። አንድ ሰውዬ 7 ጊዜ ነው 6 ጊዜ ይሞታል፣ ይቀበራል፣ ይነሳል። መጨረሻ ላይ ከዚህ ሰፈር ይውጣልን፣ ይሄ ገፊ ነው፣ ምንድነው 10 ጊዜ እየሞተ እየተነሳ የሚያንሰፈስፈን ብለው አባረውታል ከመንደራቸው። ሰምታችኋል። እና ምንድነው ብቻ ለማለት የፈለኩት ይሄ ራሙኤል የሚባለው መልአክ ነው፣ የወደቀ መልአክ ነው እዚህ አስማተኛ ላይ የገባው ና ተብሎ ተጠርቶ የገባው ማለት ነው። በሱ ስር ግን ብዙ አሉ እንዳልኳችሁ፣ meditate ያስደርጉታል፣ magic አስማት ያሰሩታል፣ ምናምን እንዲህ እንዲህ እያለ እንዲህ እያደረገ እንዲህ ሲል ምናምን የሆነ ብዙ ነገር ያሰሩታል። እና ጥበብ ነው የሚመስለው፣ የ IQ መጠን የአእምሮ እንትን ነው የሚመስለው። የዶክተር ራምፓን መጽሐፍ አንብበዋል። የኦሹን መጽሐፍ ተውት፣ የኦሹንማ አንብቦ ይራቀቅበታል። የጥበብ ከጲላጦስ የኃይለ ጊዮርጊስ መጽሐፍ አንብቦ ጠጥቶታል። እግዚአብሔርን ኢየሱስ ክርስቶስን እስከ መሳደብ ደርሶ መጨረሻ ላይ አስማት ወደ መለማመድ ሲመጣ ሰይጣን ጠርቼ እንደዚህ ማለት ከቻልኩኝ አለ እግዚአብሔር ማለ ማለት ነው። እግዚአብሔር ሰይጣንን ፈጥሮታል ብሎ ማሰብ ጀመራ። እንዴ አንዳንድ ጊዜ እግዚአብሔር ሰይጣን መኖሩን የሚያምኑ ሰዎች ይሻላሉ። በአንዳንድ ጊዜ ከሰይጣን ጋር የሚሰሩ ሰዎች እግዚአብሔር መኖሩን የሚያውቃሉ። Atheist ና pagan ኦች ግን ፈጽሞ እግዚአብሔርም የለም ሰይጣንም የለም ዝም ብሎ ነው በቃ እየተኖረ ያለው ብሎ የሚያስቡ ሰዎች አሉ። አይገርማችሁም? እኔ በጣም የሚያስደንቀኝ የ atheist ኦችና የ pagan ኦች ክህደት ነው። ተኝቶ ሲነሳ እንኳን ማን እንዳስተኛው ማን እንዳስነሳው እንኳን አያውቅም። የት ሄዶ እንደመጣ እንኳን አያውቅም። ሕፃን ሆኖ እናቱ ቂጡን አጥባ እንዳላሳደገችው እናቱን ያኖረ ሲበላ ሲጠጣ ሲታመም ሲነሳ እንደዛ በእንክብካቤ ያሳደገው እግዚአብሔርን ረስቶ ሲያድግ እግዚአብሔር የለም ቢኖር ኖሮ ድሃ ሀብታም አይኖርም ነበር፣ ጦርነት አይኖርም ነበር ምናምን የተለመደች ፍልስፍና በቃ ዓለምን እየገዛ ያለው ሰይጣን ዓለምን ውጥንቅጥ ውስጥ የከተታት ሰይጣን ምን እያደረገ እንደሆነ አለማወቁ ሌላ ነገር ውስጥ ከቶታል። እና ይሄ ልጅ ምን አለ? Okay፣ የአስማት መጽሐፍቱን መለማመድ ሲጀምር ሰይጣን ወደ ራሱ አመጣው። መጀመሪያ እግዚአብሔር የለም ብሎ ካደ። ክዶ ወደ ምን አመጣው? ወደ መጀመሪያ በቃ በአይምሮዬ እኮ እኔ universe ን ማዘዝ እችላለሁ ምናምን ብሎ እንደነ እንትና እንደነ ማን ያዘዋል ምናምን ወንድማችን ማን ያዘዋል ማለት ነው። ይሄ በቃ አይምሮን እዘዙት የምትሉት ነገር ይሰማል ምናምን እንደሚሉት ይሄ consciously ድብቁ አይምሮ unconscious ምናምን ፊት ለፊት ያለው አይምሮ ምናምን እንደሚሉት እንደዛ ነበር የሚያስበው። እና ግን የእናትና አባቱ ዛር ነው ለዚህ ሁሉ የሚያሳስበው። በኋላ ስትሰሙ ያስቃችኋል። እየተርመጠመጠ መንፈስ ነው። ቡና የለመደ ኮተታ መንፈስ እኮ ነው። ይሄ ሁሉ ነገር ሰልጥኖ ዘምኖ እኮ ነው። ለምን horror ፊልም ያያላ? በጣም ቁጭ ብሎ horror ፊልም ስለሚመለከት action ቪዲዮችን፣ የተለያዩ ነገሮችን ቁጭ ብሎ ሙሉ ቀን ያይ ስለነበር ይሄ ሰው እላዩ ላይ ያለውን የእናቱን የአባቱን የአመድ በየአተላው የሚልከሰከሰውን የዛር መንፈስ አዘመነው። Okay፣ እንደዚህም ለካ እንደዚህ ነጮች ለካ እንደዚህ ናቸው እያለ አጅሬው ዘመነ ማለት ነው ሰይጣን። ከዛ በቃ አንተ እኮ ነህ ይለዋል አይምሮ ላይ፣ አንተ እኮ ነህ እንደዚህ የምታስበው፣ የአንተ ጭንቅላት እኮ ነው ይለዋል። ከዛ ወሰደና አስማት መጽሐፍቶችን ሲያስተምረውና ሲያለማምደው አሃ ሰይጣንም አለ ማለት ነው እንዴ? Okay፣ ሰይጣንን እንደዚህ ብታዙት ምናምን ይታዘዝላችኋል። በተለይ እነዚህ ከዚህ በላይ ሰው ከዚህ በታች ፈረስ የሆኑ centaurs የሚባሉትን ታሪክ ምናምን ሲሰማ፣ ስለ ቡዳዎች መናፍስት እንዴት በአለንጋ ልምጭ እያደረጉ ስለ ቫምፓይሮች ምናምን ታሪክ ሲሰማ የሆነ ሌላ ፍጥረቶች እንዳሉ ተረዳ። ሌሎች ህዝቦች እንዳሉ ተረዳና ቀስ ብሎ እያነበበ ሲመጣ ያንን ነገር መዋረስ እንደሚችል እያወቀ መጣ። ከዛ ደግሞ ሲል ደግሞ ሰይጣናትን ማዘዝ እንደሚችል ሲረዳ ሰይጣን ካለ እግዚአብሔር አለ ብሎ በማሰብ ጀመረ። እና ሰዎች ሰይጣናትን ማዘዝ ይችላሉ፣ እንደ ውሻ ማሳደግ ይችላሉ፣ እንደ ቡችላ እያበሉ እያጠጡ እየገበሩላቸው ማለት ነው። ቂጣ ቡና ምናምን እየተወረወረላቸው እንደሚቻል እያመነ ሲመጣ ወደዚህ ወደ የኦሹን በተለይ የኦሹን መጽሐፍ እንትን እየናቀው መጣ። ይሄ ኦሹ ተሸውዷል፣ እንደዚህ እግዚአብሔር የለም ብሎ የሚያስቡትን ሰዎች ምናምን አለ እግዚአብሔር አለ፣ ግን እዚህ ጋር የሆነ የሰጠን ነገር አለ ምናምን ብሎ ደግሞ ማሰብ ጀመረ። እንዴት እያደረገ እንዳመጣው አያችሁ። እና ኃጢአት በተለያየ አይነት መንገድ ነው የሚሰራው። ይሄ ልጅ ጸበል ቦታ ሆኖ እያንዳንዱ ያደረጋትን ነገር እያሰበ እኔ ልጠይቀው ሄጄ ከሱ ብዙ ነገር እንደማገኝ ስለተረዳሁ ማለት ነው። ለምን ምን ርቀት ድረስ እንደሄደ ለማወቅ ነው የሞከርኩት። እንደዚህ የሄዱ ብዙ ወጣቶች አሉ። ከምንድን ያገኘው ይሄ ነገር ስለው ቤተክርስቲያን በር ላይ ነው የገዛሁት አለኝ። ምኑን? መርበብተ ሰለሞን መጽሐፉን፣ አውደ ነገስቱን፣ ምኑን ምኑ ከቤተክርስቲያን በር ላይ ገዝቼ ነው አለኝ። አያችሁ ታዲያ ራሳችሁን የሰጣችሁ መጽሐፉ ምን ላድርግ አለኝ። ለምንድን ነው ይሄን የማትከለክሉት? የምታስተምረው ትምህርት እኮ ትክክል ነው። ለምንድን ነው የሚቃወሙ አንተን አለኝ። በእናትህ ተናገርልኝ አልኩት። ቆይ ድኜ ልውጣ ብቻ ዩቲዩብ ከፍቼ አንጠረጥራቸዋለሁ ያለኝ። እንጠብቃለን እንግዲህ። እና ሌላ ሁለተኛ ያሰናከሉት ደግሞ ንስሐ አባቱ ናቸው። ይቅርታ ለምናገረው ነገር ጴንጤም እየሰማኝ ነው፣ ሙስሊምም እየሰማኝ ነው፣ ኦርቶዶክስም የሚሰድቡንም የሚወዱንም እየሰሙኝ ነው። ምንም ማድረግ አልችልም። ትክክለኛ ንስሐ አባቶችም አሉ እንደኔ አይነት ንስሐ አባት፣ እንደገናም ደግሞ ገደል የሚከቱም ደግሞ አሉ እንደዚህ አይነት ንስሐ አባት። ስለዚህ ምንድን ያደርጉ አልኩት። ጥበብ ነው ያሉኝ። በቃ ትችላለህ፣ አሪፍ ነው፣ ይሄን እየተማርኩ ነው ስላቸው ጊዜ የሚያግዘኝ መጽሐፍ ሰጡኝ። ጭራሽ አለ አልነገራችሁም መቼም ይሄን ከተናገርኩኝ ይብሳላ ደግሞ አንዳንድ ሰነፍ ሰው ደግሞ ያጋጥመኝ ይሆናል። እና ሲሰድቡኝ ሲሰማ እነ ፓስተር ቢኒያም እነ ሌሎቹ ምናምን እንደዚህ እንትን ጥላቻቸው ጥግ የነካ አጉራ ዘለል ምላስ ያላቸው በቃ ለከት የሌላቸው ሰዎች ሲሰማ እንዴ እነዚህ ሰዎች ጭራሽ እንዲያውም የቢንያምን interview ወንድማችን ጋዜጠኛ ወርቅ አፈራው interview ያደረገውን ቪዲዮ ሙሉ ቪዲዮን ስልክለት ይሄ እኮ ታዲያ እኮ ራሱ እኮ ነው ጠቋር እኮ ነው የሚያወራው እኮ ላዩ ላይ ሆኖ እኔ እኮ እኔ ውስጥ የነበረው ይሄ እኮ ነው። እኔ ያልሄድኩበት ቦታ አለ እንዴ? ጥበብ ፍለጋ ብዙ ቦታ ሄጃለሁ። ታዲያ እኮ ዛሬ የሚጮኸው እሱ እኮ ነው። ኧረ ይሄ ሰው ገና ነው፣ ገና መጠመቅ አለበት ምናምን አለኝ። እና እንግዲህ አንድ ቀን ዩቲዩብ ሲከፍት ሲመጣ የሚያወራውን ትሰሙታላችሁ። ልጁ መጽሐፍ ቅዱስ እያነበበ ነው፣ ኮርስ እየተማረ ነው። እዛው ጸበል ቦታ ላይ ሰንበት ተማሪዎችን ሄጄ ነግሬያቸው ይሄ ልጅ እንደዚህ ነው እና አስተምሩት ብዬ ነግሬያቸው እየፈሩትም እያስተማሩትም ነው ነግረውኛል። እየፈራነውም እያስተማርነውም ነው። መምህር ምንድን ነው ያመጣህብን ያሉኝ ሰንበት ተማሪዎቹ። በዚህ አጋጣሚ ብዙ ሰንበት ትምህርት ቤቶች እየጠሩኝ ወንጌል ላስተምር እየጠሩኝ ነው፣ ግን አልፈልግም። ለምን አልተስማሙም? እርስ በርስ በአንድ በኩል ይፈልጉኛል፣ በአንድ በኩል ደግሞ እርስ በርስ ይጣላሉ። እንዲህ ኧረ ተው፣ በዚህ አጋጣሚ ተስማሙ። ወደዚህ ጋር ልምጣ እና ወደ ታሪኩ ስንመጣ ወደዚህ ወደ ቤት ልምጣ። አስማተኛውን ተወውና ወደዚህ ቤት ስንመጣ ወንድማችን የልጅቷ ወንድምና ጨዋዋ ልጅ ተከራይ የነበረችው ልጅ ተፋቀሩ። አንድ ቤት ሆኖ መቼም መፋቀር ያለ ነው፣ የማይቀር ነው። እንኳን አንድ ቤት ለየብቻ ሆኖም አልተቻለም። በፌስቡክም በምንም መቼም ቲክቶክም ቤት ተብሏል። አንተ ቤት ልምጣ፣ አንተ ቤት ልምጣ ይባባላሉ። ቤት ያልሆነ ነገር የለም። ልብም ቤት ነው፣ ጫት ቤትም ቤት ነው ተብሏል። እዛ ቤት እንገናኝ ነው የሚባባሉት እና አንድ ቤት ተገናኝተው መፋቀር ያለ ነውና ተዋደዱ። ሳገባ አክሊል አላረገም አለችው። ለምን? አይ አንተ ሳታረግ እኔ አድርጌ እንዴት ነው እንደዚህ የሚሆነው? ይኸውልሽ አንቺን የመሰለች ጨዋ፣ አንቺን የመሰለች ድንግል፣ አንቺን የመሰለች ምርጥ መንፈሳዊት ሚስት ማግኘቴን ሰው ይይልኝ። እኔ መላጣ ለምን አልሆንም? አይደለም አክሊል ለምን ገባጣ ለምን አልሆንም? ለምን እህል ድንጋይ ተሸክሜ እንደዚህ ተሸክሜ ለምን አላገባሽም? ኩራት እኮ ነሽ አንቺ። አጠገቤ አክሊል አድርገሽ እኔ ሳላደርግ ሳገባ ለእኔ ትልቅ ኩራት ነው። ወንድ ልጅ እኮ አክሊል አላደረገ አላደረገ ምንም ችግር የለውም ምናምን ብሎ አሳመናት። በእርግጥ እንደዚህ ብሎ ነገር የለም። ወንድ ልጅ ድንግልናውን ጠብቆ ቢያገባ መልካም ነው። ግን ካልሆነ ግን ሴት ልጅ ድንግል ሆና ማግባቷ በጣም ትልቅ ኩራት ነው። ንጽህናዋ ለወንድ ልጅ ትልቅ ኩራት ነው። ትንሽ የሚከብደው ወንድ ልጅ ድንግል ሆኖ ሴት ልጅ ድንግል ሳትሆን ማግባት ነው አይደል? እንደዚህ አይነት ነገር አጋጥሞኛል። በነገራችን ላይ የዛሬ 2 ዓመት ያጋባኋቸው ሴቶች ካጋባኋቸው በአንድ ቀን ካጋባኋቸው እህቶች መካከል አንደኛዋ ልጅ ምን አለችኝ? ባለቤቴ አክሊል አላደርግም እያለኝ ነው ተቆጣው መምህር አለችኝ። ከዛ እኔም ከበደኝ መቆጣት ማለት ምን ማድረግ አልፈልግም ስለው ጊዜ መምህር አይከብድም እንዴ? ሴት ልጅ እኮ በኢትዮጵያ ባህል ንጹህ ድንግል ስትሆን ጨዋ ስትሆን እሷ አክሊል ሳታረግ እኔ አድርጌ አፈሰችው እያሉ እሷን እንዲጫኑብኝ አልፈልግም። ሁለታችንም ድንግል አይደሉም በቃ ምናምን ይበሉ። እኔ እኮ ድንግል ያልሆንኩት እኮ ፈሪና ጨዋ ሰው ስለገፋኝ ወይም ደግሞ አይነ ጥላ እንትን ስላለችኝ ነው እንጂ እኔ ሴት ባገኝ አልምርም ነበር ምናምን አለኝ። እና እኔ የሀሳብ ድንግል አይደለሁም የስጋ ድንግል ነኝ ምናምን ብሎ አሳመነኝ። ንስሐ አባቱንም ተናገረ፣ አላረግም አለ። Even የእንትንለት የጋብቻው በሚፈጸምበት ቀን ራሱ ለአስተዳደሩ ነግረናቸው ካልፈለገ ተውት ነው የተባለው። የዕለት ዕለት እንኳን እየተከራከረ ነበር እንዲያደርግ፣ ግን በቃ አልፈልግም አለ። ግን አስተዳደሩ በነገራችን ላይ ሸለሙት። ድንግል ሆኖ ለልጅቷ ክብር ሲል እንደዚህ ማድረጉን በራሱ ሸለሙት። ይከብዳል አይደል? እኔም ከብዶኛል። በነገራችን ላይ ሴት ልጅ ሳታደርግ ወንድ ልጅ አድርጎ ይከብዳል። ሲጻፉልኝ ከዛ እንደዚህ እየተባባሉ ምን እያሉ አንቺ ክብሬ ነሽ፣ አንቺ ለእኔ ትልቅ ማዕረጌ ነሽ እና ቤተሰቦችሽን አስታውቂኝ አላት። ክፍለ ሀገር ናቸው ቤተሰቦቿ። አዲስ አበባ ውስጥ ሆና ተከራይ መሆን ጨዋ ሆና ተከራይ ሆና መገኘቷ በራሱ ገርሞታልና ክፍለ ሀገር ናቸው ተባለ። ሄዱ። ቤታቸውን ዘግተው ለአከራይ ለሁለቱ ተከራዮች አደራ ብለው ሄዱ ክፍለ ሀገር። ልጃችሁን ለልጃችን ልንል ነው እና ትቀበሉናላችሁ ወይ እንደዚህ ነው ተባለ። ኧረ ደስ ይለናል ተባለ። የድሃ ቤተሰብ ልጅ ናት። ገንዘብ እየላከች ነበር ቤተሰቦቿ የምትረዳው። ከዛ ምን ተነጋገረች? ሰርግ መደገሻ ገንዘብ የለኝም፣ ከጓሮ ያለውን ግቢ ቆርሰን እንሽጠው ተባባሉ። ቆርሰው ሸጡት። ሰፊ ግቢ ነበረ። ቆርሰው ሸጡትና እጃቸው ላይ ወደ 12 ሚሊዮን ብር አገኙ ማለት ነው። እና ያንን ብር ለሰርግ መደገሻ መቋቋሚያ ለሁለቱ ተካፍለውት ምናምን እንደፈለጉ አደረጉት። ኮንዶሚኒየም መግዣ ካገባ በኋላ ይወጣል መውጣቱ አይቀርም እና አድርገው እጃቸው ላይ 1 2 ሚሊዮን ብር 1 ሚሊዮን ብር ምናምን ተረፋቸው። ሁሉ ነገር ከተጠናቀቀ በኋላ ሰርግ ምናምን ከተጠናቀቀ ገና ሳይደገስ እኮ ነው ማለቴ በፕሮግራም እኮ ነው። በፕሮግራም ላይ ብቻ ባለ ሁለት መኝታ ኮንዶሚኒየም 6 ሚሊዮን ብር አገኙ። ለሰርግ መደገሻ በትንሹ 300 ሺህ ብር በትንሹ፣ በትልቁ ደግሞ 500 ሺህ ብር ብለው መድበዋል። ከዛ ለሷ በቃ አጠቃላይ ብቻ የሚያስፈልጋትን ለማሟላት ለቤተሰቦቿም ለመደገፍ ቤተሰብ support ለማድረግ ምስኪን ናቸው ቤተሰቦቿ፣ በጣም ያሳዝናሉ። የቆንጆ ዘር ናት ደግሞ ልጅቷ፣ በጣም ነው የሚያምሩት ቤተሰቦቿ። ከልጅቷ ይልቅ እናቷ ጸጉሯ ረጅም ነው። በልጅነት ነው የወለደቻት። እኩያማቾች ነው የሚመስሉት። እና ከልጅቷ ከተከራይ ከነበረችው ከቆንጆ ከዚህ ከመንፈሳዊ ልጅ ይልቅ እናትየዋ በጣም ረጅም ነው ጸጉሯ እና ገና ናቸው ቤተሰብ ግን በጣም በኑሮ እና ሄዳ እናቷን አስቆርባን የመጣችው። እናቴ ገና ወጣት ነሽ፣ በህይወትሽ ውስጥ ብዙ ወንዶች ይመጣሉና መጀመሪያ ቆረቢና ቆራቢ ካልሆነ ወደ ህይወትሽ ማንም ወንድ እንዳይገባ ብላ ቆልፋት የመጣችው እናቷን። በጣም አንበሳ ልጅ በመንፈሳዊ ህይወት በክርስቶስ ቆልፋት መጣች። ከዛስ አትጠብቁም፣ እግዚአብሔር እንዴት እንደሚሰራ እኮ አትጠብቁም። ሰርጉ በሚደገስበት ጊዜ ምናምን ምናምን ከማን ጋር ይተዋወቃሉ? እናትና የዚች የልጅቷ እናትና የሙሽራው ጓደኛ የአስማተኛ የነበረው ተዋወቁ ማለት ነው። ታሪኩን ስትሰማ አዘነችለት። በዛው ተዋወቁ። ከዛ ቻው ብሎ ክፍለ ሀገር የሙሽሪት እናት ጋር ሄደ። አይ እግዚአብሔር አንዳንድ ጊዜ እኮ በቃ አዘጋጅቶ እኮ ነው። ሳይደግስ አይጣላም የሚባለው ይሄ ነው። ሳይደግስ አይጣላም። እና ይሄ ተዘጋጀ፣ ሰርጉ ተሰረገ። እኔም ተጠራሁኝ፣ ወንጌል አስተማርኩኝ። ደስ የሚል ሰርግ ነበረ። እዚህ 22 ማዞሪያ ቅዱስ ገብርኤል ሆስፒታል ጀርባ ያለውን አዳራሽ ታውቁታላችሁ አይደለም? እዛ ነበር የተደገሰው ሰርጉ። ሄድኩኝ። በቃ ፕሮግራሙ አለቀ፣ ጨረስን። ከዛ ወደ ቤቱ ገባ። ቤቱም ተገዝቶለት ከዛ እህቱ ቀረች፣ ብቻዋን ሆነች። ጓደኛ አግኝታ የተወሰነ ጊዜ አብራት ኖራ ከዛ አሁን ደግሞ እንደገና ብቸኛ ሆነች እና ከማን ጋር ነው የምትውለው? ግን እየመጣች እሷ ጋር ትውላለች። ስትል ስትል ወንድሟ ችግር እንደፈጠረባት ታውቃለች። ምን እንዳደረገ ቅድም አልገለጽኩላችሁም ለካ። እዛ ጸሎት ክፍል ውስጥ ከተጨቃጨቁት ጭቅጭቆች ውስጥ አንዱ እንዴት እንደዚህ ታደርጋለህ እኔ እህትህ ላይ ስትለው እንዴ እኔ እህቴ እኮ እኔ እኮ እንደዚህ እኮ ምናምን ምናምን ብሎ ትቶታል። በኋላ ግን ጠዋት ጠየቀችው። ወጥራ ስትጠይቀው በቃ እኔ ገንዘብ ታዲያ በቃ ዝም ብለሽ እንድትሰጪኝ የሆነ ነገር እኔ አስማት አሳየኝ አልኩት፣ ሲስተር ጥበብ ነው ሲለኝ ሲስተር ብር እንድትገፈትር አድርግ አልኩት ምናምን ብሎ ነገራት። እንዳለ በቃ አጠገቧ የተጠጉትን ወንዶች ሲያሸሽባት የነበረው የገዛ ወንድሟ መሆኑን ስታውቀው ጊዜ ቻል አድርገው ምን ታርገው የምትወደውና የምትሳሳለት ወንድሟ ነው። አንድ የቀረ ወንድሟ እሱ ነው፣ እሱ ከሞተ በቃ ብላ ቋጥር ዋጥ አድርገው ነው ያለችው። እና አሁን ከቀረቡሽ ወንዶች ውስጥ አንዱ ጋር ደውዪ ያልኳት፣ አብረን ሆነን የምትወጁ ጋር ደውዪ ያልኳት፣ አይ በጣም ጥሩ ጸባይ ያለው ጋር ብደውል ይሻለኛል፣ እኔ የምወደው ጋር ከደወልኩ እጎዳለሁ አለች። ለምን የምወደው ከሆነ እሱ ይጎዳኛል፣ የሚወደኝ ከሆነ ግን እሱ ጋር ብደውል ይሻለኛል ብላ ደወለች። ከዛ ላገኝ እፈልጋለሁ አለችው። የምርሽን ነው አላት። አዎ እሺ እኔም ናፍቀሽኝ ነበር አላት። እና ተገናኙ። ከርቀት እኛ ቁጭ ብለን እንዲያወሩ አደረግ። መጀመሪያ አውሩና ማትስማሙ ከሆነ እመጣለሁ አልኳት። እኛ ለብቻችን ሙሽራዋ ወንድሟና እኔ ቁጭ ብለን ነበረ። ከዛ እነሱ ካፌ ላይ ቁጭ ብለው እያወሩ ተግባቡ። ብድግ ብሎ ተነስቶ ግንባሯን ሲስማት መተን ተቀላቀልን። እንዴ ምንድን ነው ማለት እሱን ታውቀዋለህ ወንድሜ ነው አለችው። አዎ እሱ ደግሞ እሷ ደግሞ ሚስቱ ነች። ይሄ ደግሞ መምህር ተስፋ ይባላል። አውቀዋለሁ፣ ቲክቶክ ላይ አውቅሃለሁ አለኝ። እሺ ጥሩ አሁን ተግባብታችኋል አይደል? አዎ። በል ትምህርት ማዳመጥ ጀምር። አንቺ ደግሞ የወንድምሽንና የእሷን ታሪክ ብትናገሽ ንገሪው አልኳት። አይ መምህር አንተ ብትነግረው ይሻላል፣ ድጋሚ ደግሞ እንደገና ፈርቶ ደግሞ እንዳይሸሽ አለች። ምንድን ነው ምንድን ነው? ፈሪ ነገር ነው ሰውየው። አይ ምንም ነገር የለም፣ ግን አንተ ከቤት ከእሷ ቤት ሸሽተህ የነበርከው በወንድሟ ጥፋት ነበረ። ወንድሟ እንዲህ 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 አድርጎ አጥፍቶ ነው። አሁንም ይሄን ስትሰማ ነው እሷ እኔ ለካ ግልጽነቴ ነው ፍቅረኛዬን ያሸሸብኝ፣ በጣም የሚወደኝ የሚያከብረኝ ግን መልክ የሌለው አንድ የሆነ ጓደኛ ነበረኝ እና እወድሻለሁ አፈቅርሻለሁ ሲለኝ አንተ እኔ ከአንተ ጋር ከምኖር እኔ ቆሜ ብቀር ይሻለኛል፣ በዚህ ምድር ላይ እኔ እናንተ ብቻ ብንቀር አንተን አላገባም ምናምን አይነት ነገር ነው ያለችው። መልክ ስለሌለው ብቻ አይደለም። መጀመሪያ ይቀርባት የነበረች ሴት ነበረች። እሷን ትቶን ወደ እሷ የመጣውና ታውቃለች ከእሱ ጋር እንደነበረች እና ዝም ብለህ እንደፈለክ የምትጋልበኝ ሴት መሰልኩ እንዴ ከእሷ ጋር ትተህ እኔ ጋር የምትመጣው ያለችው። እና እሱ የሚፈልገው ለካ ትዳር ነው። ያችንም ያችንም ሲጠይቅ ታውቃለች እና ለዝሙት መስሏታል። እሱ ግን ትዳር ነበር የሚፈልገው። እኔ እኮ ትዳር ነበር የምፈልገው፣ እባክሽን ያችንም ያችንም ስጠይቅ የምታየኝ ላግባ ልውለድ እናቴ ውለድ እያለች ያስጨንቀኝ ነው እንጂ ሌላ ነገር አይደለም ብሎ ሲያስረዳት ነው። አይ በቃ ይቅርታ ለሰደብኩ ነገር ግን አልፈልግም ካንተ ጋር መሆን፣ ብዙ ሴቶች ጋር ስትሄድ ስላየሁህ ውስጤ ደስተኛ አይሆንም፣ አሁንም ከኔ ውጪ ሌላ ሴት ጋር የምትሄድ ይመስለኛል ብላ የተወችው። ይሄ ነው የተለያዩበት መንገድ። ግልጽነቷ የጎዳት እዚህ ጋር ነው። ወደዚህ ጋር ስትመጣ እኔ ስነግረው ደግሞ ደነገጠ። አንተን ያሸሸህ እሱ እንደዚህ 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 ሄዶ አስማተኛ ጋር እንደዚህ እንደዚህ አድርጎ የመጡትን ወንዶች ሲያርቅባት ነበረ። ጊዜ አንተ አስማት አድርገህብኛል እንዴ አለው። አይ አይደለም፣ የመጡት ወንዶች ከእሷ እንዲርቁ ነው ያደረኩት አለው። እኮ እኔ ላይ ነው ያደረኩት አይደለም፣ እሷ ላይ ነው ያደረኩት። አንተን አላውቅህም፣ እኔ አውቅሃለሁ። አንድ ቀን ነው ሰላም ያልኩህ አለው። እኮ የዛን ጊዜ ምን አድርገኸኛል አለው። አይ እንግዲህ እኔ ቦቅቧቃ ነህ እንዴ ምናምን፣ ይቅርታ ወንድሜ እንደዚያ ነገር አይመቸኝም፣ አልጫ አትሁንብኝ አልኩት። እኔ መንፈስ ምናምን እፈራለሁ ምናምን አለኝ። ይሄ ልጅ እንዴ ነው ታዲያ መንፈሳዊ የሚሆነው ከዚህ በኋላ ስለ የእኛ ትምህርት ቢያዳምጥ ምን ሊሆን ነው አልኩኝ። ምንድን ነው የምታስተምሩት አለ። በቃ ገጠመኝ አዳምጥና ጠዋት እንገናኝ አልኩት። እሺ አለን፣ ተለያየን። ከዛ ጠዋት ስልክ ብደውል ብደውል አያነሳም። ከዛ ተወኝ ብሎ ጻፈልኝ። ልጅቷም ጋር አይደውልም። ወይ ጉድ! ሌላ ነገር ውስጥ ገባ ደግሞ ይሄ ልጅ ቦቅቧቃ የሆነ ልጅ ነው፣ መንፈስ ቢኖርበት ነው። ግና ስልኩን በተደጋጋሚ ሲደውል አነሳለኝና መምህር ተስፋዬ ተወኝ በእናትህ፣ እኔ እንደዚህ ነገር በጣም እፈራለሁ፣ አልወድም፣ እኔ ፈሪ ነኝ፣ እኔ መንፈስ መንፈስ እፈራለሁ ምናምን አለኝ። እሺ አንዴ ብቻ ላገኝህ አልኩት። አይ አለኝ። አይዞህ እኔ እኮ ደብተር አይደለሁም ስለው ጊዜ አውቃለሁ እንዳልሆን እንደምትቃወም አውቃለሁ፣ ግን የእናንተ ጦስ ለኔ ይሆንብኛል፣ እናንተ እዛው ራሳችሁን ቻሉ አለኝ። ከዛ የሚሰራበትን መስሪያ ቤት ምናምን ነገረችኝና ሄድኩኝ። ከዛ ቤቱ ተከትዬ ሄድኩኝና እናቱን ያናገርኳቸው። እናቱን ማዘር አልኳቸው፣ ልጆት ምንድን ነው እንደዚህ የሚፈራው አልኳቸው። ምንድን ነው የሚፈራው አሉኝ። እንዳለ እስካሁን የነገርኳችሁን ነገር አሳጥሬ በ20 ደቂቃ ውስጥ ነገርኳቸው። እስካሁን ያወራነውን ነገር የአባቱ ነገር መጥቶበት ነው። አባቱም እንደዚህ ነበረ። በቃ አሁን ገባኝ። የዚህ ልጅ የእድሜው ለካ የገሰገሰው በዚህ ምክንያት ነው። አይ በቃ መጠመቅ አለበት ይሄ ልጅ፣ የምታደርጉትን አድርጉት፣ በቃ ይጠመቃሉኝ። እኛ ምን እናደርገዋለን? ተጠመቅ በሉት። እርስዎ ትምህርቱን ያዳምጡ፣ ሲመጣ ሲመጣ ይህን ትምህርት ይስማ፣ ሳይወድ በግዱ ይስማ አልኳቸው። በቃ እንዲያውም ይህን የቤት ስራ እኔን የምወጣው አሉኝ። ገባቸው፣ ወዲያው ገባቸው ሳስረዳቸው፣ እኔንም አወቁኝ። ከዛ ትምህርት እያዳመጡ ምን እያሉ ልጃቸውን ወንድ አደረጉት። ወንድ አደረጉት ብቻ አይደለም፣ ደፋር አደረጉት። ያ ብቻ አይደለም፣ እንዲጋፈጥ አባቱም እንደዚህ እንደነበረና ወዶ እንዳልሆነ ሴት ዛር አይነ ጥላ እንዳለችበት ከኔ ጋር ሲተኛም እንደዚህ ችግር ነበረበት ምናምን ብለው ነገሩት። የአባቱን ችግር፣ አባትህ እኮ ወንድ አልነበረም እኮ፣ እንደዚህ እንደዚህ ችግር ነበረበት፣ እናንተም እንደዚህ ትሆናለህ፣ መምህር ተስፋዬ መጥቶ ነበር ብሎ ነገሩት። እዚህ መጥቶ ነበር፣ ቤቴ እንዴት ታወቀዋለህ? ተከትሎ መጣ ለአንተ ብሎ። በቃ አለቀልኝ፣ በቃ እኔ እዛ ቤተሰብ ጋር ልቀርብ ምናምን እያለ ነበር የመጀመሪያው ቀን ላይ እያለ እያለ በሳምንቱ፣ በሁለተኛ በሶስተኛ ሳምንቱ ላይ ከዛ ደወለልኝ ራሱ። መምህር አለኝ። አቤት። ፈልጌህ ነበር። አሁን ፈለግከኝ? አዎ። አትፈራም አልኩት። አይ አልፈራም በቃ አለኝ። አባቴም እኮ እንደዚህ ነበር አሉ አለኝ። አሁን ለምን አልፈራህም ስለው ጊዜ የሆነ ብቻ አላቅም የሆነ ከላይ ላይ ብድግ ብሎ የሆነ ነገር ሄዷል አለኝ። እናቴ ስትመክረኝ ስትነግረኝ ምናምን ለካ ማወቅም በራሱ አንዳንድ ጊዜ ወኔ ድፍረት ይሰጣል አለኝ። በቃ ቀጥል አልኩት። ከዛ ራሱ ቤት መጣ ምናምን ተዋወቃት። አሁን እጮኛዋ ነው፣ አልተጋቡም፣ ግን አብረው ናቸው ያሉት። እጮኛዋ ነው፣ ቤት ይመጣል ምናምን ምናምን። ለመጨረሻ ጊዜ ይሄን ገጠመኝ ቅድም ስነግራችሁ ምንድን ነው ትናንትና ነው የጨረስኩት ያልኳችሁ ይሄን ነው። ለመጨረሻ ጊዜ ሙሉ በሙሉ እሷ ጋር ገባ። ሰርጋቸውን ነው የምንጠብቀው ማለት ነው። ቅርብ ጊዜ ሰርጋቸውን እንጠብቃለን። መቼ እንደሆነ አልታወቀም። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ግን እዚህ ውስጥ ምን ተማራችሁ? እኔ አሁን ምክር አልመክርም፣ እያንዳንዱ ውስጥ እየመከርኳችሁ ስለነበር ነው። ግን አንድ ነገር ጣል ላድርግ፣ አንድ ነገር አንድ ዘለላ ጣል ላድርግ። ምንድነው እሱ? እባካችሁን እህትና ወንድማማቾች በእግዚአብሔር አብራችሁ በምትኖሩበት ሰዓት ለእናታችሁም ለአባታችሁም ጸሎት እያደረጋችሁ ግን ህይወታችሁን አድኑ። በቃ ህይወታችሁ ከንቱ የሆነው ከዛር ነው። ደጋግሜ ሁሌ የምናገረው ሁሌ ነው የምጮኸው። የቤተሰብ ዛር ነው እየተወራረሰ መጥቶ ከንቱ የሚያደርገው፣ መተቱንም የሚጠራው የሰው ዓይንም ቡዳውንም ምኑንም የሚጠራው ዛር ነው። ኮተታ ኮተቱን ትዳር የሚያፋታው አስመሳይ የሚያደርገው ዛር ነው። በተዘዋዋሪ መንገድ ዛሩ ማለት ኮከብ ተብሎ የሚጠራው ነው። ኮከብ ተብሎ የሚጠራው ነውና እባካችሁን ቤተሰቦች ራሳችሁን አድኑ። ምንም የምጨምረው ምክር የለም። እንግዲህ ቆንጂት፣ አንቺ የዚህ ግቢ መድኃኒት የሆንሽው ልጅ፣ ተከራይ ሆነሽ የገባሽው፣ መቼም በተከራዮች ብዙ ነው ያመጣሁትና እግዚአብሔር ጸጋውን ያብዛልሽ። በአንቺ ጸሎት ክፍል ብዙ ሰው ድኗል። መጀመሪያ ልጅቷ፣ ቀጥሎ ወንድሟ፣ ከዛ በኋላ ይሄ አስማተኛ ሰው፣ አንቺም ራስሽ በዛ ክፍል ድነሻል። ተከራዮቹም ጭምር እዛም እየመጡ ጸልየው እንደነበረ ሰምቻለሁ። ይህን ታሪክ ሲሰሙ የተባረክሽ ነሽ። እግዚአብሔር እውነት ባርኮ ነው አንቺን ከመጀመሪያ ጀምሮ ያስቀመጠሽ። ለዚህ ልጅ ነው የተቀመጥሽው። እድለኛ ነህ ወንድማችን። አንተ ለእሷን የተዘጋጀው ሳይሆን እሷ ለአንተ ነው የተዘጋጀችው። መዳኛህ ናት፣ መውጫህ ናት። ከሆነ ነገር የምትወጣበት በቃ ከታፈንክበት ነገር መውጫህ ናት እና ጸጋውን ያብዛልሽ፣ እግዚአብሔር ይስጥሽ። ተባረኪ። ደፋርም አይደለሽም፣ ፈሪም አይደለሽም። ዝምተኛነትሽ በራሱ ትልቅ ዋጋ ሰጥቷል። ለምን እኔ ዝምተኛ ስለሆንኩኝ ብዙ ተናግሬ ማሳመን ስለማልችል እንኩ እስቲ አዳምጡት፣ በቃ በተግባር እስቲ እዩትና ከዛ በኋላ የሚሰማችሁን ስሜት እናውራበት ነው ያልሽው። አውቃለሁ ብለሽ እንኳን አልቸኮልሽም፣ ሰምቻለሁ ብለሽ እንኳን አልተጣደፍሽም፣ አልተንቀለቀልሽም። እና እንዲህ አይነት ስብዕና ያላችሁ ሰዎች እግዚአብሔር ሲሰራባችሁ ነው የማየው። ምላስ፣ አንደበት ወይም ደግሞ ቃላት ምናምን ጥምረት የሌለባቸው ግን ሲያሸንፉ ያለው ብዙ ጊዜ እንናገራለን፣ እናውቃለን፣ አንብበናል ብለን የምናስብ ሰዎች እንዲህ ቅንጣት ሰው ማትረፍ አንችልም። በጣም በጣም ይምንት በቃ ምንም የማያውቁ የሚባሉ ግን ብዙ ስራ ሲሰሩ ያለው እግዚአብሔር መንፈሱ ካለ ስለምትናገሩት ነገር አትጨነቁ የሚለው ይሄን ነው። ማቴዎስ ወንጌል በዚህ አጋጣሚ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን አንብቡት። አንቀጸ ብፁዓን ማለት ነው። በሸንጎ ፊት ስትቀርቡ ስለ እኔ ሲከሷችሁ ስለምትናገሩት ነገር አትጨነቁ፣ በእናንተ ውስጥ ያለው እሱ የእግዚአብሔር መንፈስ ይናገራልና ነው የተባለው። ስለዚህ እግዚአብሔር እንኳንም አንቺን ተከራይ አድርጎ እዛ ቤት አመጣሽ። ሰላም ነው።
እድሜና ጊዜ የእግዚአብሔር ስጦታዎች ናቸው።
ስለዚህ በተሰጠን በጊዜያችንና በእድሜያችን መንፈሳዊ ሕይወት እንኑርበት። መልካም አዲስ ዓመት ይሁንላችሁ።
እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን።
ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። በነጩ ልብሳችን ደስ ይበለን፣ በብርሃን ታጅበን ተመስገን እንላለን፣ ደስ ይበለን፣ እንደ አደይ ተመስለን በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት የመዳን ተስፋ ነው። እሰይ ደስ ይበለን፣ ደስ ይበለን፣ አዲሱ ዓመት መጣልን። ያለ ዘር ያለ ጎሳ ደስ ይበለን፣ በአንድነት ተሰብስበን የአዳም ዘር አንድ ሆነን ደስ ይበለን፣ በአዲሱ መንፈስ አብርተን በሰማይ በምድር በተመሰገነ ዘላለም ይኖራል በኢየሱስ ያመነ። ዘመንን የሰጠን እግዚአብሔር አምላክ ነው። ዓመተ ምሕረት